ጓል መቀለ ከመይ
ናችሁ? እግዚአብሔር ይመስገን። ጥያቄ ነው ያለኝ።
እሺ፣ ጥያቄሽ ምንድን ነው?
እንደገና
ይጮሃል። Okay፣ እኔ አሁን ጥያቄ ነው ያለኝ። አላህ ጸሎት ይሰማል አይደል? ጸሎት ስትጠይቁ የሆነ ጥያቄ መልስ ይሰጣል። ጸሎት ስታረጉ መልስ ይሰጣል።
አሃ፣ وإذا سألك عبادي عني فإني قريب ይላል። ادعوني أستجب لكم ይላል። ለምኑኝ፣ ልመናችሁን እሰማችኋለሁ፣ እሰጣችኋለሁ ብሏል።
Okay፣ እኔ አረብኛ ስለማልሰማ በአማርኛ ብታስረዳኝ ደስ ይለኛል። አጭር ጥያቄ ነው ያለኝ።
ችግር የለም።
So አላህ ስትጠይቁት መልስ ይሰጣችኋል። So የኔ ጥያቄ ምንድን ነው? ለምን አላህ መልስ የሚሰጥ ከሆነ ለምን የጋዛ ህፃናቶችን ሲያልቁ ሲጨፈጨፉ since years ለአመታት ያህል ለምንድን ነው የማያድናቸው? ለምንድን ነው ጸሎታቸው የማይሰማቸው? ለምን አይታደጋቸውም? ይሄ ብቻ ነው ጥያቄ።
የእምነት ባለቤት ነሽ? እምነት የለሽም? ከይቅርታ ጋር።
የለኝም።
እምነት የለሽም?
የለኝም።
ክርስቲያን አይደለሽም?
አይደለሁም።
እሺ ጥሩ። እንግዲህ አምላክ አላህ ስብሐነ ወተዓላ እነዚህን እዚህ ዓለም ላይ ስንኖር ጊዜ ነፃ ምርጫ ፍቃድ ሰጥቷል ለሰዎች። እንግዲህ አምላክ በነቢያት በኩል መልእክቱን አውርዷል፣ ነቢያትን ልኳል፣ ጽድቁን መንገድ ያመላክቱ ዘንድ፣ ከክፉ ነገር ይከለክሉ ዘንድ ይህን ሁሉ አድርጓል። ነገር ግን ሰዎች በራሳቸው ፍቃድ ተነሳስተው ኃጢአትን ያደርጋሉ። ገብቶሻል አይደለ? የተለያዩ ኃጢአቶችን የተለያዩ ክፋት ነገሮችን ያደርጋሉ። ሰውን ሊገድል ይችላል አንደኛው፣ ሊጠጣ ይችላል፣ ሊሰርቅ ይችላል። እንዲህ አይነት ነገራቶች አሉ። አላህ ከፈለገ እነዚህን እንደዚህ እንዳያደርጉ ማድረግ ይችላል ወይ ከተባለ አዎ ከፈለገ ያደርጋል። ولو شاء ربك لجعل الناس أمة واحدة አለ አምላክ አላህ። እኔ ብፈልግ ኖሮ ሰዎችን ሁሉ በአንድ መንገድ ላይ አደርጋቸው ነበር አለ፣ በጽድቅ መንገድ ላይ ማለት ነው። ولو شاء ربك لآمن من في الأرض كلهم جميعا ይላል። ሙሐመድ ሆይ እኔ ብፈልግ ኖሮ አጠቃላይ በምድር ላይ ያሉ ሰዎችን ሁሉ አማኝ አድርጋቸዋለሁኝ አለ። አዎ ይሄን አድርጎ አሳይቶናል። መላእክትን ሁሉ ጻድቅ አድርጓቸዋል፣ መልካም እንዲሆኑ አድርጓቸዋል። አንዲትንም ኃጢአት እንዳያደርጉ አድርጓቸዋል። ይወስኖታል። በቃ ለሰው ልጅ ግን ነፃ ምርጫ ፈቃድ ሰጠው። የሰው ልጅ በራሱ ፈቃድ ተነሳሽነት እነዚህን ኃጢአት ያደርጋል። አሁን እነዚህ የሚገድሉ ሰዎች ይህን ጥፋት ያደርጋሉ። ነገር ግን ዋጋቸውን መቼ ያገኛሉ ከተባለ ደግሞ ከሞት በኋላ ባለው ህይወት ላይ አዘጋጅቶላቸዋል። ከሞት በኋላ ባለው ህይወት ላይ አዘጋጅቶላቸዋል። ፍርድ እዚህ ዓለም ላይ የለም። እሺ፣ ፍርድ እዚህ ዓለም ላይ ሳይሆን በቀጣዩ ዓለም ነው። እንደየኃጢአታቸው እዚህ መያዝ አለበት ከሆነ ላ አምላክ ለዚህ አይደለም የፈጠረው። ከሞት በኋላ ህይወት አለ ብለን የምናምን ሰዎች ነን እኛ። ከሞት በኋላ ገሃነም የሚባል አለ፣ ገነት የሚባል አለ። ጀሃነም የተዘጋጀው ለማን ነው? ጥፋትን ለሚያደርጉ ሰዎች እና ክህደትን ላደረጉ ሰዎች። እዚሁ ሊያዛቸው ይያዙ በተባለ ኖሮ አንድም ሰው ምድር ላይ አይኖርም ነበር አለ። አንቺ አትኖርም ነበር፣ እኔ አልኖርም ነበር። ሁላችንም የኃጢአት ባለቤት ነንና አምላክ አላህ ሲናገር ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ይላል። ሰዎችን በየጥፋታቸው ለያዛቸው ብል ምድር ላይ አንድ ተንቀሳቃሽ ሰው አይኖርም ነበር አለ። ሁሉም በየኃጢአቱ እዚህ ዋጋውን ቢሰጥና ቢመታ በምድር ላይ አንድ ተንቀሳቃሽ ሰዎች አትኖሩም አለ። ስለዚህ ዛሬ እነዚህን የሚበድሉ ሰዎች ነገ ከሞት በኋላ በጣም ኃይለኛ ቅጣት አለባቸው ገሃነም የሚባል ብለን እናምናለን። ልክ እንዲሁ እነዚህ የተበደሉ ህፃናት ልጆች ደግሞ ነገ የፍርዱ ቀን በተበደሉበት በደል ልክ በጣም ለቅ ያለም እንዳላቸው ብለን እናምናለን። ገብቷችኋል አይደል? ህይወት ማለት በዚህ ዓለም ላይ ብቻ የሚቋረጥ አይደለም። ስለዚህ እዚህ ዓለም ላይ ለምን አምላክ ፍርድ አይሰጥም ከሆነ እኛ የዚህ ዓለም ነዋሪዎች ብቻ ሳንሆን የቀጣዩም ዓለም ነዋሪዎች ነን። እንዳውም ከቅርቡ ዓለም ይልቅ ከዚህ የቀጣዩ ዓለም ላይ ትኩረት እንድናደርግ የታዘዝን ህዝቦች ነን። አላህ ምን ይላል? وللآخرة خير لك من الأولى ይላል። ከቅርቢቱ ዓለም ይልቅ የመጨረሻው ዓለም ለአንተ የተሻለ ነው ይላል። وإن الدار الآخرة لهي الحيوان ይላል። ሰዎች ሆይ የመጨረሻው ዓለም ትክክለኛ ህይወት ማለት ያ ነው ይለናል። ይሄ ዓለም የፈተና ዓለም እንጂ የምንኖርበት ዓለም አይደለም። አሁን እየኖርን ይመስላችኋል? ላ፣ አሁን እየኖርን አይደለም። ስለ ቀጣዩ ዓለም ህይወት እየተፈተንን ያለ ነው። አምላክ በነቢያት በኩል መለኮታዊ መጽሐፍትን አውርዷል፣ ትእዛዝን አውርዷል። ይሄ ማን ነው የሚከተለው የማይከተለው የሚለውን እየተፈተነ ያለ ነው። ከዚያ በቀጣዩ ዓለም ትክክለኛ ህይወት ይጀምራል። ህይወት ማለት ተቋራጭነት የሌለው ህይወት ነው። ያም የቀጣዩ ዓለም ህይወት ነው፣ ዘላለማዊ ህይወት ያለበት። ይሄኛው ህይወት ግን ቀጣይነት ያለው ህይወት አይደለም፣ በቅርብ ጊዜ የሚያልቅ ነው። ስለዚህ በፈተና ዓለም ላይ ያለን ሰዎች ነን። ስለዚህ የጥፋት ባለቤቶች በቀጣዩ ዓለም ነው ምንዳቸው የሚሰጣቸው። አላህ ስብሐነ ወተዓላ አንቺ እንደፈለግሽው እዚሁ ለምን ዋጋቸውን አይሰጥም እነዚህን ገዳዮችን ይሄን ያልሽውን እኔ በዚህ ዓለም ላይ ምንዳን አላደረግኩም ብሏል። الدنيا دار عمل وليست دار جزاء والآخرة دار جزاء وليست دار عمل። ይቺ ዓለም የስራ ሀገር እንጂ የምንዳ ዓለም አይደለች። ቀጣዩ ዓለም ደግሞ የምንዳ ሀገር እንጂ የስራ ሀገር አይደለም። የዛኔ ስራ አይጠቅምም። በምድር ላይ የሰራ ሰው የየስራውን ዋጋ የሚያገኝበት ዓለም እዚያኛው ላይ ስለሆነ ነው። ስለዚህ እነዚህ ገዳዮች የጥፋታቸውን ቅጣት የሚያገኙት በቀጣዩ ዓለም ገሃነም የሚባል ዓለም ላይ ስለምናምን በዚያ ላይ ነው ጥፋታቸውን እንትን የሚያገኙት ያ ነው። እነዚህን ደግሞ እየተጎዱ ያሉ ህፃናቶች አላህ ስብሐነሁ ወተዓላ ተቆጥሮ የማይዘለቅ ምንዳንና ጸጋን በቀጣዩ ዓለም አዘጋጅቶላቸዋል ብለን እናምናለን። እና ይህ ነው። በዚያ ላይ አላህ ስብሐነሁ ወተዓላ ዱዓቸውን የሚቀበላቸው ተቀባይነት አገኘ ሲባል አንድ ሰው በብዙ መንገድ ነው እኛ የምንፈታው። አንደኛ ያን የጠየቁትን ነገር ቀጥታ እዛ ያደርግላቸዋል። ሁለተኛ ሰውየው ዱዓ ሲያደርግ ጊዜ ባደረገው ዱዓ አምልኮ ስለሆነ፣ ዱዓ ራሱ ለአምላክ የምናቀርበው አምልኮ ስርዓት ስለሆነ ከእርሱ ዘንድ ደረጃችንን ከፍ በማድረግ ይቀበለናል። ወይንም ደግሞ ኃጢአታችንን በዚያ በመማር ይቀበለናል። መቀበል ሲባል በቀጥታ ያን የፈለጉትን ነገር ማድረግ ብቻ አይደለም ብለን ነው፣ በብዙ መንገድ ይሆናል እና ይህ ነው። እሺ፣ አንቺ ግን ፈጣሪ የለም ብለሽ ካመንሽ ለምን በሱ ላይ አናወራ? ፈጣሪ የለም ብለሽ ነው የምታምኚው? ፈጣሪ አለ?
የለም።
ፈጣሪ የለም አይደለም?
ጭራሽ ፈጣሪ የሚባል የለም። ያለነው እኔ እናንተ ነን።
ለምንድን ነው ፈጣሪ እንዳታምኚ ያደረገሽ ነገር ምንድን ነው?
ህይወት፣ life experience፣ ህይወት ነው። መከራ፣ ችግር ሲበዛ እኔ የተማርኩት፣ እየተማርኩ ያደግኩት ማለት ነው። ለምሳሌ ስንማር ቤተክርስቲያን ወይም ከሙስሊም ህብረተሰቡ ጋር ምናምን
ክርስቲያን ነበር?
አዎ፣ ክርስቲያን፣ ከክርስቲያን family ነው የወጣሁት እና like አሁን ለምሳሌ ችግር ሲሆን ወደ እኔ ጩሁ፣ እመልስላችኋለሁ፣ ችግር ካለ እፈታላችኋለሁ፣ አባታችሁ ነኝ፣ አልጥላችሁ ምናምን ይል ነበር። ስንጸልይ ግን ብዙ መከራ እናያለን። ብዙ ህፃናቶች ሲገደሉ ካለ ጥፋታቸው፣ በጣም lot of innocent children especially። አሁን ለምሳሌ ትልልቆች ቢቀጡ፣ ቢሞቱ፣ ቢገረፉ it's okay፣ አጥፍተዋል። ህፃናት ግን innocent ናቸው ነው። ስለዚህ እየለመኑ እየጸለዩ እግዚአብሔር ሆይ እርዳን ማረን እያሉ ምንም የሚሰማ የለም። Ignore እያደረጋቸው ነው። ስለዚህ there's no God።
አሁን እሱ ምን አለ መሰለህ፣ እሱ ትእዛዝ ቢሆን አምላክ ይሄንን ነገር አድርጉ ቢላቸው ኑሮ የዛኔ ይሄን አምላክ እንደ አምላክ አድርገሽ አትቀበሉ። ለምሳሌ ህፃናቶችን ግደሉ የሚል ትእዛዝ ቢያቀርብ ወይንም ደግሞ እነዚህ ንጹሐኖችን አጥፏቸው የሚል ትእዛዝ ቢያቀርበው የሰዎቹ ስራ ከሆነ ግን ኃጢአተኞች ናቸው ሰዎች፣ የሰዎች ፈቃድና ፍላጎት ስራ አምላክ በዚያ ነገር የሚወቀስበት አይደለም።
አይደለም። አባትነቱ ታዲያ ምኑ ላይ ነው? ልጆችን ካልታደገ፣ ልጆችን ከመከራና ከእሳት ከስቃይ ካላዳነ አባትነቱ ምኑ ላይ ነው? I don't understand this.
ትክክል ነገር ይኸውልሽ፣ እሱ ምን አለ መሰለሽ፣ አምላክ ይሄን ጥፋት እንዲያደርጉ አላዘዛቸውም እያልኩሽ ነው። እነዚያን አጥፊዎቹን ማለት ነው። ገብቶሻል አይደለ? ያንን ነገር እሱ እንዲያደርጉ አዟቸው በነበረ አምላክ አይሆንም እሱ እነዚህን ልጆች ግደሉ የሚል። እንዳልሽው ክርስቲያን ከሆንሽ አንቺ በክርስትና ከነበርሽ በክርስትና ዓለም ላይ እንደ መጽሐፍ ቅዱስ ሂደን ስናይ ጊዜ እግዚአብሔር ሕፃናቶችን ግደሏቸው የሚል ትእዛዝ ሰጥቷል። ምናልባት
መጽሐፉ ጽሁፍ ነው። አሁን ለምሳሌ እሱ ብቻ አይደለም። አሁን okay እሺ፣ ፍልስጤም ላይ እንደዛ አለ። አሁን ላይ last 4 years ማለት በዓለማችን ጋዛ ህፃናት ላይ ይገደላሉ።
እኮ እያልኩሽ ነው። አሁን ጋዛ ፍልስጤም ላይ ምናምን እንደዚህ እየተካሄደ ያለው እኛ እናንተ አላወቃችሁም እንጂ ኢትዮጵያውያኖች የመጽሐፍ ቅዱስን ትእዛዝ እየፈጸሙ ነው። እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን ግደሏቸው ብሏቸዋል።
እሺ፣ ትግራይ ውስጥ የነበረው ጦርነት ያለቁ ህፃናትስ ምን አጠፉ? ምን አጠፉ እነሱ?
እኮ ያንን እነዚህ ተከትለው የሚፈጽሙ እንደዚህ ኢትዮጵያ መንግስት እንደምታውቂው ክርስቲያን ነው አይደል እንዴ? ስለዚህ መጽሐፍ ቅዱስን ትእዛዝ እየፈጸሙ ሊሆን ይችላል። እነዚህ ሰዎች ህፃናቶችን በየቦታው እያሳደዱ የሚገሉት። መጽሐፍ ቅዱስ ላይ እግዚአብሔር ህፃናቶችን ግደሉ፣ ብላቴናዎችን ግደሉ ብሏል። ከፈለግሽ ላሳይሽ እችላለሁ።
የት ነው የሚለው እንደዛ መጽሐፍ ቅዱስ ውስጥ?
በቃ ላሳይሽ፣ እንደሱ ነው የሚባለው። ጠብቂኝ አንድ ደቂቃ፣ አንድ ደቂቃ።
እሺ።
ያና እዚህ ጋር ምን ይላል? ይታይሻል ጓል?
የሰራዊት ጌታ እግዚአብሔር
ምን ይላል? የሰራዊት
እስራኤል ከግብፅ በወጣ ጊዜ ምንድን ነው አማሌቅ ነው፣ አማሌት በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌትን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን ብላቴናውንና ሕፃኑን በጉጉት ምናምን ምናምን ግደል። ምንድን ነው ይሄ ብቻ? አሁን ለምሳሌ ቆርጠህ አወጣ። ከዛ በፊት ያለው ምንድን ነው መልእክቱ? Anyway ሰው የጻፈው ጽሁፍ ነው ይሄ ሁሉም።
እኮ እግዚአብሔር ግደሉ ህፃናቶችን ይላል አይልም መጽሐፍ ቅዱስ ላይ?
ይሄ እንደዚህ ያለ ነው። ብላቴና ግደሉ ይላል። እንግዲህ ለምን እንደሆነ አላውቅም።
እዚህም ጋር ልጨምርልሽ፣ በጣም በርካታ ቦታ ነው የሚገርምሽ፣ ህፃናቶችን ብላቴናዎችን ግደሉ ይላል። ታዲያ እነዚህ የብሉይ ኪዳን ባለቤቶች አይሁዲዎች መጽሐፍ ቅዱስን ይዘው ፍልስጤማውያኖችን የጋዛ ላይ ያሉ ህፃናቶችን በዓለም ላይ የሚገኙ ህፃናቶችን ግደሉ ቢገሉ ምንድን ነው ጥፋታቸው? እግዚአብሔር ነው ግደሉ ህፃናቶችን ብሎ ያዘዛቸው። ገብቶሻል አይደለ? ይሄን እየፈጸሙ ነው ያሉት። ያው እና እዚህ ጋር ሕዝቅኤል 9:6 ምን ይላል? ይሄን አንብቢው እስኪ ምን ይላል? ጓል
ሽማግሌውንና ጎበዙን ምንድን ነው የሚለው ደግሞ? ቆንጆችንም ህፃናቶችንም ሴቶችንም ፈጽማችሁ ግደሉ። Say what? ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ። በመቅደስም ጀምሮ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀምሩ።
ሌላ ብዙ ላሳይሽ እችላለሁ። እና እግዚአብሔር ህፃናቶችን ግደሏቸው ይላል። አሁን ደግሞ በእስልምና ያለውን ላሳይሽ። ህፃናትንና ሴትን ሽማግሌን አትግደል ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ደግሞ ይሄን ያሉበትን ላሳይሽ። እርሳቸው ህፃናትን፣ ሴትን፣ ሽማግሌን አደራ አትግደሉ። እግዚአብሔር ደግሞ ምን አለ? ህፃናት፣ ሴትና ሽማግሌን አደራ ግደሉልኝ እያለ ነው። ገብቶሻል አይደለ?
Oh God.
አሁን ሽማግሌን፣ ሴትን፣ ህፃናትን አትግደሉ የተባለበትን ላሳይሽ። ተኽሪጅ ሐዲስ لا تقتلوا طفلا صغيرا።
ጥቅሱ ንገረኝ። እኔ መጽሐፍ ቅዱስ እጄ ላይ አለና ጥቅሱ ንገረኝ። አንዴ ጠብቅ፣ ቆይ አንዴ ጠብቅ።
አሁን ማሳይሽ ስለ እስልምና ካለው ነው። እሱንም እንቀጥላለን፣ ችግር የለም። ከመጽሐፍ ቅዱስ ያ እነዚህ ጋር ይታያቸዋል። انطلقوا بسم الله وعلى ملة رسول الله، لا تقتلوا شيخا فانيا ولا طفلا ولا صغيرا ولا امرأة ولا تغلوا وضموا غنائمكم وأصلحوا وأحسنوا إن الله يحب المحسنين። ነቢ ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ህፃናትን አትግደሉ እያሉ ይናገራሉ። ወደ አማርኛ ልቀይርላችሁ። ያው አለሽ ጓል?
አዎ አለሁ።
ያው እና ምን ይላል? በአላህ ስም ምን ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? ሽማግሌን፣ ልጅን፣ ወጣትን፣ ሴትን ምን አታድርጋሉ?
አትግደል።
አትግደል። እግዚአብሔር ግን ምን አለ እዚህ ጋር?
ሽማግሌ ቆይ እግዚአብሔር አይደለም ያለው፣ ሰው ነው ያለው። እሱ ተውና እግዚአብሔር የለም እያልኩ ነው። ግን ጥቅሱ እስኪ ንገረኝ፣ መጽሐፍ ቅዱስ ላይ ያለው።
እግዚአብሔር ነው እያለሽ ተይ እንጂ፣ ተይ እንጂ፣ እያነበብነው
ጥቅሱ ንገረኝ። Bible የጻፈው እኮ ሰው ነው። እስኪ ጥቅሱ ንገረኝ፣ ያለው ጥቅስ።
አንደኛ ሳሙኤል ምዕራፍ 15 ከቁጥር 2 ጀምሮ የሰራዊት ጌታ እግዚአብሔር አለ እያለ እኮ ነው።
አንደኛ ሳሙኤል፣ okay። አውርደ። አይ እኔ እኮ አለ አላለም አይደለም። መጽሐፍ ቅዱስ ራሱ የጻፉት ሰዎች ናቸው። Right? ቁርአንና መጽሐፍ ቅዱስ።
ቁርአን እሱን በኋላ እንመጣለን። ነገር ግን እግዚአብሔር ግደሉ ብሏል፣ ሴቶችን ግደሉ ብሏል። እግዚአብሔር ሴቶችን ብላት አገኘሽው?
አንብቤዋለሁ። እሺ። አላገኘሁትም፣ ግን አይቼዋለሁ። በኋላ አነበዋለሁ። ችግር የለውም። ጥቅሱ ይዤዋለሁ።
እሺ። ሌላ ጥያቄ ያለሽ መጠየቅ የምትፈልጊው?
ቁርአን ማን ነው የጻፈው?
ቁርአን የጻፈው፣ ቁርአን የመጣው ከአምላክ ከአላህ ዘንድ በመልአኩ ገብርኤል በመንፈስ ቅዱስ ምሪት አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የጻፉት ደግሞ ማናቸው ከተባለ በዚያው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበሩ የእርሳቸው ደቀ መዝሙሮች ወይንም ሰሃቦች ናቸው።
Okay, thank you፣ በጣም አመሰግናለሁ። የዛሬው ጥያቄ ይሄ ብቻ ነው። አመሰግናለሁ በጣም፣ መልካም ቀን።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? አማን ነው?
አልሐምዱሊላህ ሰላም ነው። ልጆች ሁላችሁ ያዝ እያደረጉ tap አድርጉ፣ copy link አድርጉ። በቃ ምንም አማራጭ የለም። Tap አድርጉ እያልኩ መለፍለፍ አለብኝ። አላህ المستعان፣ አላህ المستعان። እሺ ጥያቄ ያለ ነገር ክርስቲያኖች ካላችሁ
አይ እንትን ሁሱ ቴሌ ብር ማለት ነው።
ለምሳሌ አሁን የሆነ ሰው አስገባልህ፣ የሆነ ሱቅ ነው የምሰራው እና አስገባልህ ምናምን ሲል 100 ብርም 50 ብርም 200 ብርም ይሰጣል እንደ ብሩ ማለት ነው። አንተም ደግሞ ትንሽ ይቆርጥብሃል። እንዴት ነው የአራጣ ይባላል ወይስ?
አገልግሎት ከሆነ ችግር አይኖረውም። አገልግሎት ከሆነ ችግር አይኖረውም። ስምምነት ኖሯችሁ ስትበዳደሩ ጊዜ ብርን በብር ከሆነ ተጨማሪ ብር ያ ወለድ የሚባለው كل قرض جر نفعا فهو ربا። ነቢ صلى الله عليه وسلم ማንኛውም ትርፍን ያስገኘ ብድር አይነት ወለድ ነው ብለዋል። 10 ብር አበድሬህ 15 ብር አድርገህ የምትመልስ ከሆነ በዚያ ላይ ስምምነት ካለን ይሄን ያክል ልትመልስ ተባብለን ወለድ ይባላል። ነገር ግን ሰውየው በራሱ ፈቃድ ቢጨምርስ እሱ ወለድ አይባልም። ለምሳሌ 10 ብር አበድሬው ሰውየውን በኋላ 10 ብር ነው የምመልስልህ ተባብለን እኔ ግን 15 ብር አድርጌ መስጠት ፈለግኩ ሰውየው መልካም ስለዋለልኝ በማለት ይህ ችግር የለውም ወለድ አይባልም። ልክ እንዲሁ የአገልግሎት ከሆነ ሰውየው ያንን ሰራ 10 ብር ለምሳሌ እንትን አለ። ከዛ የአገልግሎት ቢቀነስበት ወይም ቢጨመር ከዛ ከተጨማሪ ቢያስፈልግ ተብሎ ቢጨመር ይሄ ወለድ አይባልም፣ ችግር የለውም። እሺ።
ኢንሻአላህ። አንድ ደግሞ አሁን ክርስቲያኖች ለምሳሌ አሁን ማርያም ገብርኤል ምናምን ይላሉ እና አሁን እሱ ዳቦ ምናምን ሲያመጡ አንብበላስ ለምሳሌ?
አይሆንም። በማርያም በገብርኤል በሚካኤል ተብሎ ምናምን እንደዚህ የተሰራ አይበላም። እኛ እዚህ ቦታ ላይ ለገብርኤል ጠላት ሆነን አይደለም። ገብርኤልም ሚካኤልን ማርያምን እንወዳቸዋለን። ከራሳችን ከኛ በላይ ነው ደረጃቸው ከአምላክ ዘንድ ብለን እናምናለን። በጣም ጻድቆች ናቸው ብለን እናምናለን። ነገር ግን ማንኛውም ነገር የሚሰራው በአምላክ ስም ተብሎ እንጂ በሌላ አይደለም። አላህ سبحانه وتعالى فكلوا مما ذكر اسم الله عليه ይላል። የአላህ ስም ብቻ ተወስቶበት የተሰራ ከሆነ ብሉ ይላል። ولا تأكلوا مما لم يذكر اسم الله عليه፣ ከአላህ ስም ውጭ በሌላ ስም የሚሰሩ ነገራቶች አይሆኑም። ለገብርኤል ተብሎ የሚሰራ ዳቦ የለም፣ ቂጣ የለም፣ እንደዚህ አይነት ነገር የለም። ገብርኤል እና ሚካኤልን የምንወዳቸው ልክ እንደነርሱ መልካም ስራን በመስራት ከአምላክ ዘንድ መጽደቅን በመፈለግ እንጂ ለነሱ ብለን ፍየል ማረድ እና ዳቦ መስራት በዚህ አይደለም። እሺ።
አላህ ይስጥልን። ሽክረን ከጎንህ ነን እንግዲህ በርታልን። እሺ።
ከጎኔ ነህ፣ guest ላይ አይቻለሁ፣ guest ላይ ነህ ከጎኔ። እሺ ኤሚ ሀበሻዊት ሰላም።
ሰላም አለይኩም።
ወአለይኩም ሰላም ረሕመቱላሂ ወበረካቱ።
እሱ ሁለት ጥያቄዎች አሉኝ። አንደኛው የሆነ ሀዲስ ነገር ከሰው ሰምቼ ነው እና እርግጠኛ ስላልሆንኩኝ ከአንተ ልስማ ብዬ ነው። አንዲት ሴት ሰላቷን ትሰግድ ነበር፣ ሁሌ ዱዓ ታደርግ ነበር፣ ሱና ትሰግድ ነበር፣ ጥሩ ሙስሊም ነበረች። ግን አንድ ነገር ታጠፋ ነበር ይባላል እና እሱ ምንድነው ለጎረቤቶቿ ጥሩ አልነበረችም እና በዛ ምክንያት ብቻ ጀና አልገባችም ጀሀነም ገባች ይባላል። እና እሱን ነገር ከሰው ስለሰማሁት እውነት ነው ውሸት ነው ብዬ ብዙ ስለተጠራጠርኩበት ነው። እሱ ነው አንደኛ ጥያቄ።
እሺ ሐዲሱን ላንብብልሽ ሙሉ በሙሉ። جاء قوم إلى النبي صلى الله عليه وسلم وقالوا له يا رسول الله إن فلانة تصلي بالليل وتصوم بالنهار ولكنها تؤذي جيرانها بلسانها فقال لهم النبي صلى الله عليه وسلم إنها في النار أو هي في النار. ثم ذكروا له امرأة وقالوا له يا رسول الله إن فلانة تصلي من الليل بقدر ما تطيق وتصوم بالنهار بقدر ما تطيق ولكنها لا تؤذي جيرانها بلسانها فقال النبي صلى الله عليه وسلم هي في الجنة. ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጡና ሰዎች ስለ ሁለት ሴቶች ጠየቋቸው። አንቱ የአላህ መልእክተኛ ሆይ፣ በአካባቢያችን አንዲት ሴት አለች። ይህች ሴት ሌሊት ትሰግዳለች በጣም፣ ቀንም ትጾማለች በጣም በአብዛኛው። ነገር ግን እርሷ ጎረቤቶቿን በምላሷ አዛ ታደርጋለች፣ ሰላምን አያገኙም ከእርሷ። ስለዚህ ሴት ምን ይሉናል እርሶ ብለው ሲጠይቋቸው هي في النار አሉ፣ እርሷ የእሳት ነች አሉ። ከዚያ በኋላ ሌላ ሴት ደግሞ አነሱላቸው ለነብዩ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ፣ ሌላም ሴት አለች ልክ እንዲሁ ሌሊት ትሰግዳለች፣ ግን ጥቂት ነው የምትሰግደው። እንደ መጀመሪያዋ ሴት አምልኮ ያን ያክል ብዙ አይደለም፣ ጥቂት ትሰግዳለች። ጾምም ትጾማለች፣ አልፎ አልፎ ነው ግን የምትጾመው። እንደ መጀመሪያዋ ሴት ጾምን አታበዛም። ነገር ግን ጎረቤቶቿን በምላሷ አዛ አታደርግም። ሰላም ያገኙ ናቸው ጎረቤቶቿ ከእርሷ። هي في الجنة አሉ፣ እቺ ደግሞ የጀነት ነች አሉ። አንድ እህታችን ጥያቄ ምንድን ነው? በዛች በአንዷ ኃጢአት ምክንያት ጎረቤቶቿን አዛ በማድረጓ የእሳት እንዴት ልትሆን ቻለች ነው አይደለ? ያ ማለት ለዘላለም የእሳት ትሆናለች ማለት አይደለም። በመጀመሪያ ልታውቅ የሚገባው እሺ። ምክንያቱም ለዘላለም ጀሃነም የሚዳርገው ምንድን ነው? ክህደት ነው፣ ኩፍር ነው። በአላህ ስብሐነ ወተዓላ ላይ ማጋራት ወይንም አላህን መክሐድ ነው። ወይንም ሶላትን አልሰግድም ብሎ እንዲህ ያለ ሰው ለዘላለም ይሄ ሰውዬ የዘላለም ጀሃነም ይሆናል። ነገር ግን ከዛ በታች ያሉ ወንጀሎች ሰውየውን የጀሃነም ለዘላለም አያስደርጉትም። ገብቶሻል አይደል? ያ ነው ወይ በኃጢአቱ ልክ ይቀጣል፣ ወይንም ደግሞ በዚህ ያን ኃጢአቱን አላህ ሱብሓነሁ ወተዓላ ሊምርለት ሁሉ ይችላል። እና ከተቀጣ እንኳን ባለችው በዛችው ኃጢአት ብቻ ነው። በዚያች ምክንያት እንዴት ለጀሃነም ልትሆን ቻለች ወደሚለው እንምጣ። እንግዲህ አንድ ሰው ጎረቤቱን ማክበር እንዳለበት እስልምና ያስተምራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ደይፈህ፣ ከእናንተ በአላህና በመጨረሻው ቀን የሚያምን ሙስሊም ካለ ጎረቤቱን ያክብር ብለዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ما زال جبريل يوصيني بالجار حتى ظننت أنه سيورثه፣ መልአኩ ጅብሪል አደራ ስለ ጎረቤት መልካምን ዋል ብሎ እኔን ከመናዘዝ ከማዘዝ አልተወገደም፣ ጎረቤት ጎረቤቱን ይወርሰዋል ብዬ እስከማስብ ድረስ አሉ። በቃ ከወራሾች ይጠቃልለ ይገባል ወይ ብዬ እስከማስብ ያን ያክል ለጎረቤት መልካም መዋልን ያስተምራል ኢስላም። እንግዲህ ሰውየው ጎረቤቱን መልካም ቢውልለት አጅር የሚያገኝ ከሆነ ያን ጎረቤቱን አዛ በማድረጉ ደግሞ ኃጢአትን ይሰበስባል አይደል እንዴ? ኃጢአትን ያገኛል። ስለዚህ በዚህ ይህ ኃጢአት ወዴት ይወስዳል? ወደ እሳት ነው የሚወስደው። በዚህ ጎረቤቱን አዛ በማድረጉ ቅጣት ይጠብቀዋል ማለት ነው። መልዕክቱ ባጭሩ ወደ እሳት ይዳርገዋል ነው። ገብቶሻል?
Okay። እሺ፣ ሁለተኛው ጥያቄ ደግሞ አንድ ሰው ብዙ ልብ ውስጥ ብዙ ፍራቻ ካለበት፣ ብዙ በቃ ብዙ በልቡ ማለት ነው ብዙ ፍራቻ፣ ቤተሰብ የሆነ ነገር ቢሆንስ፣ ልጄ ምናምን ያ እንዴት መጣ ቢባል፣ አሁን ነጮች የሚሉት trauma ምናምን የሚሉት ነገር አለ እና በእስልምና እንዴት ነው የሚታየው ያ ነገር? እና እንዴት ያ ፍራቻ፣ በልብ ውስጥ ያለ ፍራቻ እንዴት መጥፋት ይቻላል? ምንም ነገር እኮ አልተፈጠረም ግን
ምን አይነት ፍራቻ? ምን ይመጣብናል ብለው የሚፈሩት ፍራቻ?
አንዳንድ ሰው ከመሬት ተነስቶ የሚፈራው ነገር አለ። በቃ በህይወቴ ላይ የሆነ ነገር ቢፈጠር፣ ሳይፈጠር ማለት ነው። በዛ ፍራቻ ውስጥ የሚኖር ሰው እንዴት ነው ያን ፍራቻ በምን አይነት መንገድ ነው ሊያጥፈው የሚችለው? አላህ የሚሰማው ማለት ነው።
እሺ፣ ሙስሊም የሆነ አደጋ ይመጣብኛል ብሎ ወደፊት ከመፍራት ይልቅ በአላህ ላይ መመካትን ይወዳል። ቁርአን ይቅሩ፣ ሐዲስን ያንብቡ፣ እስላማዊ ትምህርቶችን ይከታተሉ፣ ስለ ቀደር በደንብ ይወቁ። ነቢ አላህ ስብሐነ ወተዓላ قل لن يصيبنا إلا ما كتب الله لنا ይላል። አላህ የጻፈብን ካልሆነ በስተቀር አይደርስንም በላቸው ይላል። እና ስለዚህ በቀደር እነዚህ ሰዎች ካመኑ፣ በቀደር ላይ ያላቸው ጠንካራ ከሆነ፣ በአላህ ላይ ተወኩል ካደረጉ ምንም የሚጎዳቸው ነገር የለም። እና وتوكل على الحي الذي لا يموت፣ በፍጹም በማይሞተው ዘላለም ህያው በሆነው በአላህ ላይ ተመካ ይላል ቁርአን። በአላህ ላይ ተወኩል ማድረግ፣ وعلى الله فتوكلوا إن كنتم مؤمنين፣ አማኞች እንደሆናችሁ በአላህ ላይ ተመኩ ይላል። በዚያ ላይ ያው አዝካሮችን ማለት ልክ እንደ አዝካሮችን ማለት ነው። እሺ፣ ቁርአን መቅራት።
Okay፣ ያንን ሰው እንዴት መገፋፋት እችላለሁ ቁርአን እንዲቀራ? ምክንያቱም አላመነበትም እና ቁርአን ይቀራል፣ ግን በዛ ለዛ ችግሬ ብሎ አይደለም የሚቀራው እና
ቁርአን ትርጉሙን ይቅራ። ትርጉሙን ካልቀራ እንዴት መረዳት ይችላል?
ያ አረብኛ የሚችል ሰው ነው ለዛውም።
እንግዲህ በአላህ ላይ ተወኩል አላደርግም ካለ ምን ታደርጉት?
Okay፣ ተወኩል ነው። Okay፣ የተወኩል ችግር ነው። Okay, thank you።
يلا እሺ፣ ተናገር እውነቱን።
አሰላሙ አለይኩም። አንድ ጥያቄ ወንድም።
ይቅርታ ጋር ክርስቲያኖች ካሉ እናስቀድማቸው። እሺ፣ እንግዳ
አንድ ልጨርስ እሱ።
አዮቻችን አንዴ ጥያቄ ጨርሰሃል? Mute ታደርጓለህ? ወንድም ሌላ ጥያቄ አለ? በቃ يلا انزل تحت። እሺ፣ ማንም ሰው ቢሳደብ እናንተ እንዳትሳደቡ። አላህ ስብሐነ ወተዓላ በቁርአን ላይ ምን አለ? ولا تستوي الحسنة ولا السيئة ادفع بالتي هي أحسن። መጥፎ ባህሪና ጥሩ ባህሪ እኩል አይደሉም ማለት በመጥፎ ባህሪ የመጣባቸውን ሰው እናንተ በጥሩ ባህሪ አስተናግዱት ብሏል። የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن كان يعفو ويصفح። የአላህ መልእክተኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር። ነገር ግን በክፉ የመጡባቸውን كان يعفو ይቅር ይላቸው ነበር፣ ويصفح ያልፋቸው ሁላ ነበር። አያችሁ አይደል? መመላለስ ከተሳዳቢዎች ጋር የሙስሊም ባህሪ አይደለም።
እነሱ ቢሰድቧችሁም እንኳን፣ አዎ እነሱ ቢሳደቡ እልህ ውስጥ ገብታችሁ ወደ መሳደብ እንዳትሄዱ፣ አልፋችኋቸው ሄዱ እነዚህን ሰዎች። وإذا سمعوا اللغو أعرضوا عنه አለ አምላክ አላህ سبحانه وتعالى ስለ ሙስሊሞች ባህሪ ሲናገር ከንቱ ንግግርን በሰሙ ጊዜ ይሄንን ዞረው ጥለው ትሄዳሉ አለ። እዛ ቁጭ ብለው አይሰዳደቡ። እዛ ቁጭ ብለው አይሰዳደቡ። አላህና መልእክተኛው ሲሳደቡ ከሰማችሁ ከዛ ቦታ ላይ መሄድ ነው ያለባችሁ፣ ሌላ አይደለም፣ መመላለስ አይደለም። አላህ በቁርአን ላይ ሲናገር ምን አለ? ሱረቱ ኒሳ ላይ وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم إن الله جامع المنافقين والكافرين في جهنم جميعا። በእርግጥም በዚህ በመጽሐፍ ላይ በቁርአን ላይ እንዲህ የሚል ቃል ወርዶላችኋል ይላል። የአላህ አናቅጽ እየተነሱ ወይንም አላህ ወይንም መልእክተኛው እየተሰደቡ እየተዘለፉ ካያችሁ ከእነዚህ ዘላፊና ተሳዳቢዎች ጋር አትቀመጡ፣ ካልሆነ ግን እናንተም የእነርሱ አምሳያዎች ናቸው አለ። ከዚያ ቀጥሎ ምን አለ? እኔ አምላካችሁ አላህ ከሃዲያኖችንና መናፍቃንን በአንድ ላይ በጀሃነም ውስጥ የምሰበስባቸው ነኝ አለ። ከሃዲያን ያለው ምንድነው? ተሳዳቢዎችን ነው። መናፍቆች ያላቸው ምንድነው? ስድቡን ቁጭ ብለው የሚሰሙ ሰዎችን ነው። እነዚህ ሙናፊቆች ናቸው። ታዲያ የፍርዱ ቀን ምን ይጠብቃቸዋል ከተባለ ከእነሱ ጋር አብረው እኩል ጀሃነም መግባት። በልቡ የጎመን ዘር ፍሬ የምታክል ኢማን ያለው ሰው አላህና መልእክተኛውን የሚሳደቡ ሰዎችን ሰምቶ በፍጹም አይቀመጥም። እዛ ኢማን ያለው ሰው ራሱን ይፈትሽ። ያላ ጥያቄ አለ፣ ይቀጥል።
ይሄ የአረብኛ ቋንቋ እንጂ የአጠቃላይ የሙስሊም ስም አይደለም። እዚህ ጋር እንግባባለን።
ማስረጃ ወጣሁለት እንደምትናገረው ና ክፈት።
አይደለም።
ክፈት ማስረጃ ያላ ክፈት።
አውርደው ክፈት ይላል እንዴ?
ክፈት። ያ ትልቁ ላይ ነህ ለምታወራው።
አውርደው ክፈት ይላል እንዴ?
እንዲህ በድፍረት የምትናገረው በጨበጣ ለምታወራው ነው አይደለ? አንተ ለማስረጃ ለምትባለው ማምጣት ለማትችለው አይከብድም። ክርስቲያኖች ዝም ብላችሁ
እኔ እኮ እያልኩ ያለው ጥያቄ አይደለም። አረብኛ የሙስሊም አላህ ማለት የሙስሊም ብቻ ነው ብለሃል አይደል?
አላልኩም።
Okay። እና ለምን በራስ ቋንቋ ብትጠራው እግዚአብሔር አይሰማም?
ክፈት ለምትና አሁን ለተናገርከው ማስረጃ ወጣ ወይ ካላወቅህ ጠይቅና ልመልስልህ፣ ወይ ላስተምር ካልክ ደግሞ ማስረጃ እያወጣ አስተምር። ምረጥ።
እኔ እኮ የአረብ ወይኔ ምንድን ነው የሚለው?
የምትከፍተው ማስረጃ ዝም ብለህ በጨበጣ ልታወራ ከሆነ ያወጣኸው ጥያቄ ጠይቅና እንመልስልህ ወገናችን። አይ ላስተምር ነው ካልክን ደግሞ ያው ትልቁ ላይ አድርጌሃለሁ፣ እኔ ትንሿ ላይ ሆኛለሁ። ከፍተህ አስተምረን። ያው በግል
No፣ እኔ እኮ ላስተምር፣ እኔ ጥያቄ እኔ ልጠይቅ ነው የመጣሁት።
ጥያቄ ጠይቅና ጨርስና ከዚያ በኋላ ታዳምጣለህ መልሱን። እሺ አላህ ጠይቅ።
በቃ እኔ ጠየቅኩ እኮ።
ጠይቅ፣ ጨርስ።
ፈጣሪ አሁን አንተ በራስ ቋንቋ እግዚአብሔር ብሎ ብትጠራ ነው ወይስ አላህ ብለህ ነው? አላህ የግብፃዎቹን ይጠቀሙታል ብለሃል፣ የሶሪያውን ኦርቶዶክስ ይጠቀሙታል፣ የክርስቲያኖች፣ የሙስሊም ብቻ አይደለም ብለሃል አይደል?
ጨረስክ? ልመልስ፣ ከዛ እንዳታቋርጥ።
Okay።
በቃ እሺ። በቋንቋ እግዚአብሔር ብለህ ብትጠራው አላህን አለኝ። በቋንቋ የእግዚአብሔር ነው ያለህ ማን ነው? ያለህን ስም የኢትዮጵያ ክርስቲያኖች ብቻ ተለይታችሁ ለአምላክ ስም አውጥታችሁለታል፣ እግዚአብሔር ብላችሁታል። ማን ነው እግዚአብሔር ነው ያላችሁ?
ሌላ ሀገር ስሙ አይጠሩም ማለት ነው እግዚአብሔር?
በፍጹም የሚጠሩበት የለም። አንተ ካልክ ማስረጃ ማውጣት ትችላለህ።
Okay። በ English ምን ብለህ ነው የሚጠሩት ፈጣሪያቸው?
እግዚአብሔር ብለው አይጠሩም።
እና ምን ብለህ ነው በራሳቸው ቋንቋ አይደለም የሚጠሩት?
አዎ እንጂ እግዚአብሔር ተብሎ የሚጠራው
Okay። አንተ ለምን አንተ በራስ ቋንቋ መጥራት አቃተ?
በእኛ በቋንቋችን ማን ብለን እንጥራው? አምላክ አላህ سبحانه وتعالى በቋንቋችን አንጠራውም እኛ?
የለም፣ በአረብኛ ነው የሚጠሩት።
ለምን ጥያቄ ለምን አትጠይቀንም? እንደሱ የለም ከማለት በፊት አሁንም ማስረጃ ብጠይቅህ
የለም፣ እኔ እኮ አይቻለሁ እኮ ፈጣሪ ብዙ ሰዎች ጠይቄያለሁ፣ አላህ ብለን ነው የምንጠራው አሉ።
እኮ አላህ የሚለው ቆይ የምን ቃል ነው?
የአረብኛ ቃል።
ማን ነው እንደሱ ያለ? ማስረጃ ስጠን።
ነው፣ የአረብኛ ቃል ነው።
አረበኛ ጭራሽ አረበኛ እያስተማሩ ነው። እኔ ቤት ገብተው ቅዱሳኖች የት ጋር የአረበኛ ቃል ነው? ማን ያለ?
እኮ ራስህ መጀመሪያ ምን አልክ? ግብጾቹን በአረብኛ ምን ብለው ነው የሚጠሩ ሲልህ አላህ ብለሃል አይደል?
ማን ብለው ይጠሩታል? እና የአረበኛ ቃል ነው የሚለው ሰማይና ምድር ናቸው። አላህ የሚለው በአረበኛ ምንድን ነው ብዬ ነው ትርጉሙን ነገር ያለው ይቀደም።
እኮ ቃሉ እኮ አረብኛ ነው እኮ ብያለሁ።
አንተ እኮ አንተ አልከኝ እንደሱ። ማስረጃህ ምንድን ነው? የእኔ ጥያቄ ታሳየናለህ። አሁን ትልቁ ላይ አድርገህ
ከቁርአን
አረበኛ ቃል እንደሆነ አላህ የሚለው የአረበኛ ቃል እንደሆነ።
አው አረብኛ ነው።
ማስረጃ ምንድን ነው? ከፍተህ አሳየን። አሁን ትልቁ ላይ አድርገህ ትከፍታለህ ወይንስ ዝም ብለህ ነው አሁን በጨበጣ የምታወራው?
የምን ጨበጣ ነው?
እሺ ካለት እንደሱ ከሆነ ወጣ እናሳየን። ያው
አዎ መጽሐፉ ላምጣው። እሺ
ሂድ።
እሱን ልቀጥል እስከዛ። እሺ ዘካተል ፈጥር ማለት ነው። የዘንድሮ ዘካተል ፈጥር እህቴ በአጋጣሚ ስልክ አላነሳችልኝም እና እኔ ደግሞ ነገው መስሎኝ ጠዋቱ ልሰጥ ነገው መስሎኝ ዛሬው ሆነ ማለት ነው። አልፎ ነው የሰጠሁትኝ። ችግር አለው ወይስ?
ሆን ብለሽ አስበሽ ካላሳለፍሽው ባለማወቅ ከሆነ ችግር የለውም አልፎም ቢሰጥ። ነገር ግን ዘካተል ፊጥር መሰጠት ያለበት ጊዜ የዒድ ሶላት ከመሰገዱ በፊት ነው። አብዱላህ ብን ዑመር የተባለው ታላቁ ሰሐባ ስለዚህ ጉዳይ ሲናገር ምን አለ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من شعير وصاعا من بر وأمر أن تخرج قبل خروج الناس لصلاة العيد ይላል። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድመው እንዲሰጡ አዘዋል ይላል። ስለዚህ መሰጠት ያለበት ከዒድ ሶላት በፊት ነው። ረስቶ ከሆነ ሰውየው ችግር የለውም። ይሄ ነው ቆጣ የጌታ ሰው።
እኔ ደግሞ ጠዋቱን እሰጣለሁ ብዬ በአጋጣሚ እህቴ ኦንላይን አልገባችም። ከዛ እንደዛ ሆኖብኝ ነው። ሌላኛው ደግሞ ጥያቄ ወንድሜ ኦንላይን አይገባም፣ የተቀያየምነው ነገር የለም። ግን እኔ ኩሌ ካርድ ሞልቼ ደውዬ ማውራት አለብኝ እንዴ?
ስለምን ጉዳይ?
Normally እንደዚህ ሰላምታም ሊሆን ይችላል ምናምን ነገር ማለት ነው።
ወንድምሽን?
አዎ።
ካርድ ሞልተሽ ነው ካርድ ሳትሞይ?
ካርድ ሞልቼ።
ካርድ ሞልተሽ ከሆነ ማውራት ትችላለሽ። ካርድ ሳትሞይ ግን ማውራት አይችልም። ካርድ የለውም ስልኩ።
እሺ ጀዛከላ ኸይረን፣ አመሰግናለሁ።
ወያኩ። እሺ ሰላም።
ሰላም፣ እንዴት ነው?
እንዴት ነህ? ደህና ነህ?
እንዴት ነው? ደህና ነኝ።
አለን። እሺ ጥያቄ አለ?
አንዳንድ ነገር ልበልህና አልወጣ።
ጥያቄ አለህ ወይንስ ልጠይቅህ?
ጥያቄ ሳይሆን ዝም ብዬ የሆነ አስተያየት ልሰጥህ ብዬ ነው።
እሺ ቀጥል።
በምታደርገው ነገር ሁሉ አሪፍ ነው። እኔ የሌላ እምነት ተከታይ ነኝ፣ ወይም ደግሞ አይሁድ እምነት ተከታይ ነኝ። አንተ ደግሞ እስልምና ነህ። ማለት ማድነቅ እፈልጋለሁ። ለምን በምታደርገው ነገር በጣም እንደምትመቸኝ ሁሌ የምከታተልህ የሚገርም ብዙ ጊዜ share አደርግልሃለሁ። ለምን ማለት ሁሉ ሰው ዝም ብሎ በማያውቀው ዓለም ነው የሚገባ። ማለትም ክርስትና የሚባለው ነገር ዝም ብሎ መዳከር ነው። ሌሎችም አሉ እና ባለህበት አሪፍ ነው ብዬ ነው። ጥሩ ነገር ነው የምትሰራ፣ በደንብ አድርገህ አሳውቅልን ማለት ፈልጌ ነው።
እናመሰግናለን። እሺ።
እሺ አመሰግናለሁ።
አይ እሺ። ሻሎም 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 ማለት ሰላም ማለት ነው።
ሻሎም ማንሽማ።
እሺ።
እሺ በቃ።
እሺ፣ መልካም ጊዜ። እሺ ትንሽ እስራኤለኛ ላወራ ነበር፣ ከታች ያሉ ልጆች አይገባቸውም በማለት ትቼዋለሁ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ማነው? ጥያቄ ነበረኝ።
ሽማ እስራኤል አዶናይ እያለ ይጽፋል። እሺ ጥያቄ ምን ነው?
እንትን አሁን መግሪብ ሰላት የለም?
መግሪብ ሰላት የለም። አሁን አሱር ነው ያለው። በኋላ ነው መግሪብ ያለው።
ማለትም የሆነ መግሪብ ሰላት አሁን በድምጽ ነው የሚሰገደው፣ ድምጽ አውጥተን ማለት ነው።
ያ ሁለቱ ረካዓዎች የመጀመሪያዎቹ ከተሕየት በፊት አዎ ድምጽ ወጥቶ
አልፈን መግሪብ ሰላት አሁን አልፈን የለም፣ ከዛ ኢንሻአላህ ያውን ቀዳ ምናምን ስንሰግደው ድምጽ አውጥተን መስገድ እንችላለን።
ያው።
ሰላም አለይኩም። ይሄን ለመጠየቅ ነበር።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሾ
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ደህና ውለሃል ወይ?
ደግላችኋል ለአምላችሁ።
ደህና አልሐምዱሊላህ።
ያለ የለም። እሺ። ለአባቱ እንዲህ ባላቸው ጊዜ አስታውስ፣ ንገራቸው ለትውልዶች ስለ ኢብራሂም ታሪክ አውሳላቸው። ምን አላቸው? ما هذه التماثيل التي أنتم لها عاكفون፣ እነዚህ ቅርጻ ቅርጾች ምንድን ናቸው? ማለት አማልክት ናቸው ብለው አስበው ጣዖታትን ሰርተው ያመልኩ ነበረ። በኢብራሂም ዓለይሂ ሰላም ዘመን አባቱና ህዝቦቹ፣ አባቱ ጣዖታትን ይቀርጻል፣ ህዝቦቹ ያመልካሉ። ገብታችኋል አይደለ? ጣዖታት ሲባል እዚህ ቦታ ላይ ምን መሰላችሁ ልጆች? ጣዖታት ሲባል እዚህ ቦታ ላይ ጻድቅ ናቸው ብለው የሚያስቧቸውን አካሎች እንጂ ዝም ብሎ በከንቱ የማይረባ ሰውን አይደለም የሚስሉት። ልክ ለምሳሌ መላእክት ሊሆኑ ይችላሉ። የመላእክትን ቅርጽ እየቀረጹ ልክ ዛሬ ገብርኤል ነው ሚካኤል ነው ተብለው እንደሚቀረጹ በመካከላቸው ጻድቅ ናቸው ብለው የሚያስቧቸውን መልካም ሰዎች ያነሱና ይቀርጿቸዋል፣ በምስል ይስሏቸዋል። ከዚያ እነዚህን ምን ያደርጋሉ? አንዱን አምላክ ሰማይና ምድር የፈጠረውን አላህ እንደሆነ ያምናሉ። ነገር ግን በእርሱ ላይ እነዚህን ያጋራሉ። እነዚህ አማላጆቻችን ናቸው ብለው ይዟቸዋል። ልክ እንደዚህ አድርገው ይዙ ነበር። ይሄን ነው ጣዖት አምልኮ ነው፣ ከዚህ ራቁ እያሉ ነቢያት ያስተምሯቸው የነበረው። ከዚያም ኢብራሂም ዓለይሂ ሰላም ለአባቱና ለህዝቦቹ ምን አላቸው? ما هذه ምንድነች እቺ التماثيل ቅርጻ ቅርጾች እነዚህ التي أنتم لها عاكفون ያቺ እናንተ ለእርሷ የምትቀመጡላት የሆነችዋ። عكوف ማለት عكوف العكوف معناه جلوس يعني معه العبادة አምልኮ ያለው የሆነ የአቀማመጥ አይነት ማለት ነው። ከእነርሱ ጋር ሄዶ አምልኮ መፈጸም عكوف ተብሎ ይጠራል። التي أنتم لها عاكفون قالوا وجدنا آباءنا لها عابدين አሉት። ኢብራሂም ዓለይሂ ሰላም ይህም በጠየቃቸው ጊዜ አባቱንና ህዝቦቹን ምን ብለው መለሱለት? قالوا አሉ وجدنا آباءنا لها عابدين አባቶቻችን ለእነዚህ አምልኮ ሲፈጽሙላቸው አገኘን፣ ሲያመልኳቸው እኛም አመለክናቸው አሉት። قال لقد كنتم أنتم وآباؤكم في ضلال مبين። ኢብራሂም ምን አላቸው? በእርግጥም እናንተና አባቶቻችሁ ግልጽ የሆነ ጥመት ውስጥ ስህተት ውስጥ ነበራችሁ አላቸው። ስለዚህ ከዚህ መንገድ ውጡ፣ ስህተት ነው አላቸው። አያችሁ። قالوا أجئتنا بالحق أم أنت من اللاعبين አሉት። ለመሆኑ እውነተኛ የሆነን ማስረጃ ይዘህልን መጥተህ ነው ከአምላክ ዘንድ ወይንስ አንተ ከቀላጆቹ ከተጫዋቾቹ ነህ አሉት። قال بل ربكم በእውነትም ጌታችሁ እርሱ ያ ጌታችሁ ማን ነው አላቸው። رب السماوات والأرض ሰማያትንና ምድርን የፈጠረው ጌታ ነው አላቸው። الذي فطرهن እነዚህ እናንተ የምታመልኳቸውን ጣዖቶችንም የፈጠረ የሆነ ነው አምላክ ያላቸው። قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين እኔ በዚህ ነገራችሁ ላይ ከመስካሪዎቹም ነኝ አለ። እናንተንም ሆነ እናንተ የምታመልኳቸውን ጣዖታቶች የፈጠረ ሰማያት ምድርን የፈጠረ አምላክ እርሱ ነው ትክክለኛው አምላክ። እኔም ለዚህ ነገር ምስክር ነኝ አላቸው ኢብራሂም ዓለይሂ ሰላም። ከዚያ በኋላስ ያ አንቀበልም አሉት። እሺ አብራራለሁ፣ እህት እያወራኝ ነው አንዴ። ያንን ከዛ ምን አለ ኢብራሂም ዓለይሂ ሰላም አንቀበልም አሉት። ከዚያ በኋላ ዓመታዊ ክብረ በዓል አላቸው እነዚህ ሰዎች። ያን ዓመታዊ ክብረ በዓል ለማክበር ብለው ይወጣሉ እና እንውጣ ብለው ይጠይቁታል።
ኢብራሂም ዓለይሂ ሰላም በዚህ ጊዜ فقال إني سقيم፣ እኔ ታምሜያለሁ አላቸው። ቀረዛው። ነገር ግን ለሚወጡት ሰዎች ከቤተ አምልኳቸው ከመሄዳቸው በፊት መጨረሻ ላይ ለቀሩት ለአንዳንድ ሰዎች ነግሯቸው ነበር። ኢብራሂም ምን ብሏቸዋል? وتالله لأكيدن أصنامكم بعد أن تولوا مدبرين፣ በአላህ ስም እላለሁኝ እናንተ ሄዳችሁ ሳትመለሱ በፊት ጣዖቶቻቸውን እሰባብራቸዋለሁኝ አለ ኢብራሂም ዓለይሂ ሰላም። ከዚያስ فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون። ልክ እንደሄዱ እነዚህ ሰዎች ኢብራሂም ዓለይሂ ሰላም ምን አደረገ? ሰባበራቸው። አንዱን ትልቁን ጣዖት ሲቀር ተወው። እንግዲህ ኢብራሂም ዓለይሂ ሰላም በኢራቅ ምድር ላይ ነበር። ከዚያ በኋላ ከአባቱ ጋር ሲጣላ ወደ ፍልስጤን ሊመጣ ነው። ከዛ ወደ ግብፅ ይሄዳል። ከዛ ወደ መካ ይሄዳል። ያልሄደበት ቦታ የለም። አልሐምዱሊላህ። ከዚያ በኋላ فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون። ኢብራሂም ምን አደረገ? ጣዖቶች እንዳለ ሰባበረና ከእንጨት የሰሯቸውን ፍልጥልጥ አድርጎ ሰባበራቸው። ከዚያ ያንን የሰባበረበትን ዕቃ እዚያው ትልቁ ጣዖት ላይ አስቀምጦ ጥሎ ሄዷል። يهديكم الله يصلح بالكم። እነዚህ ሰዎች በዓላቸውን አክብረው ልክ መጡ። ሲመጡ ጊዜ እንዳለ ቤተ አምልኮ ውስጥ ሲገቡ ጣዖቶቻቸውን ሁሉ ተሰባብረው አገኙ፣ አንዱ ብቻ ሲቀር። قالوا من فعل هذا بآلهتنا إنه لمن الظالمين። በአማልክቶቻችን ላይ ማን ነው እንዲህ የሰራባቸው? ማን ነው የሰባበራቸው? ይህን ያደረገ ሰው በእርግጥም ከበዳዮቹ ሆኗል አሉ። قالوا سمعنا فتى يذكرهم يقال له إبراهيم፣ አንድ ኢብራሂም የሚባል ልጅ እነርሱም በክፉ ሲያወሳቸው ሰምተናል ብለው መሰከሩ የሆኑ ሰዎች ተናገሩ። እነዚያ መጨረሻ ላይ የነገራቸው ሰዎች ማለት ነው። ሰባብራቸዋለሁ ብሏቸው ነበር አይደለ? سمعنا فتى يذكرهم يقال له إبراهيم፣ አንድ ወጣት ሰምተናል፣ እነርሱም በክፉ ሲያነሳቸው ኢብራሂም ይባላልም አሉ። እዚህ ጋር ነገራችን ፈልገው አንድ ሰው ብለው ጠሩት እነርሱ ዘንድ። ከአላህ ዘንድስ ኢብራሂም ምንድን ነው? አንድ ኡማ ነው፣ ትውልድ ነው። ربما تكون رجلا واحدا عند الناس وعند الله أمة. قال سبحانه وتعالى إن إبراهيم كان أمة قانتا لله حنيفا ولم يك من المشركين። ኢብራሂም ከሰዎች ዘንድ አንድ ሰው ተብሎ ተገለጸ። ከአምላክ ዘንድ ግን ምን ተብሎ ተገለጸ? إن إبراهيم كان أمة፣ ኢብራሂም እኔ ዘንድ አንድ ትውልድ ነው ይላል አላህ። ራሱን የቻለ አንድ ህዝብ ነው ኢብራሂም። ብቻውን አንድ ህዝብ፣ አንድ ኡማ ነው ኢብራሂም። لأنه دعا إلى التوحيد፣ ሰዎችን ወደ ተውሂድ ተጣርተዋል። ይቻላል አይደል? እንቀጥል። አሁን በክፉ ሲያነሳቸው ሰምተናል ኢብራሂም የሚባል ሰው ብለው ተናገሩ። قالوا فأتوا به على أعين الناس لعلهم يشهدون፣ በሰዎች ፊት አምጡትና አቅርቡት ተባለ ይመሰክሩበት ዘንድ። ኢብራሂም ዓለይሂ ሰላምን ይዘውት መጡ ሰዎች። በንጉሱ ፊትና ቤተ አምልኮ ባሉት ሰዎች ፊት እንዳለ በህዝብ ፊት አቆሙት። قالوا أأنت فعلت هذا بآلهتنا يا إبراهيم አሉት። አንተ ኢብራሂም ሆይ በአማልክቶቻችን ላይ ይህን የሰራህባቸው አንተ ነህ አሉት። የሰባበርካቸው የፈላለጥካቸው አንተ ነህ። ኢብራሂምን ብሎ ይመልስ ጥሩ ነው። አሁን ሊያስተምራቸው ነው። قال بل فعله كبيرهم هذا፣ አይ እኔ አይደለሁም የሰባበርኳቸው፣ ይሄ ትልቁ ጣዖት ነው የሰባበራቸው ተቆጥቶባቸዋል። فاسألوهم إن كانوا ينطقون፣ ካላመናችሁ ጠይቋቸው ይነግሯችኋል ማን እንደሰባበራቸው አላቸው። ምን እያለ ነው መልእክቱ? ምንድን ነው? ከራሳቸው መከላከል የማይችሉ፣ መናገር መስማት የማይችሉ ግዑዝ ነገራቶችን እንዴት ታመልካላችሁ እያለ ትምህርት እየሰጣቸው ነው። እኔ አይደለሁም ያው ትልቁ ነው የሰበራቸው። ካላመናችሁ ምስክር እነሱን ራሳቸውን ጠይቋቸው ማን እንደሰባበራቸው ይነግሯቸዋል፣ ትልቁ እንደሆነ ይናገራሉ አላቸው። فرجعوا إلى أنفسهم አለ አምላክ አላህ። አሁን ደግሞ የውስጥ ትርታቸውን ሊገልጽልን ነው፣ የልባቸውን ትርታ ያውቃልና። በዚህን ጊዜ ወደ ራሳቸው ተመለሱ አለ። አየህ፣ فقالوا إنكم أنتم الظالمون፣ እናንተ ራሳችሁ ናችሁ ጥፋተኛ ብለው እርስ በርሳቸው መወቃቀስ ጀመሩ። ማን ጠይቁት አላችሁ? የሚገባችሁን መልስን የሰጣችሁ ማን ጠይቁ አላችሁ ተባብለው እርስ በርሳቸው መወቃቀስ ጀመሩ። فرجعوا إلى أنفسهم فقالوا إنكم أنتم الظالمون ثم نكصوا على رؤوسهم፣ ከዛም ራሳቸውን ዝቅ አደረጉ። በቃ ተሸነፉ። ገብቷቸዋል አይደል? ዝም አሉ፣ ዝቅ አሉ። መልስ የላቸውም ለኢብራሂም የሚመልሱት። ከዛ ምን አሉት ኢብራሂም? لقد علمت ما هؤلاء ينطقون፣ ኢብራሂም ሆይ እነዚህ አማልክቶቻችን እንደማይናገሩ በእርግጥ ታውቃለህ አንተ፣ ለምንድን ነው እነሱን ጠይቃቸው የምትለን አሉት። አሁን ኢብራሂም ሊናገር ነው። ምን አለ? قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم፣ ሊጠቅሟችሁና ሊጎዳችሁ የማይችሉ፣ ከራሳቸው ሊከላከሉ የማይችሉ ግዑዝ ነገራቶችን ታዲያ ለምን ትገዛላችሁ?
أف لكم ولما تعبدون من دون الله أفلا تعقلون አላቸው። ለእናንተና ከአላህ ውጭ ለምታመልኳቸው ሁሉ ኡፍ እጭ ብሎ ተናገራቸው። አታገናዝቡም? አታስተውሉም? እንዴት ነው ከራሱ ሊከላከል የማይችልን ግዑዝ ነገር፣ መናገር የማይችልን፣ መስማት የማይችልን፣ ማየት የማይችልን ግዑዝ ነገር ቀርጻችሁና ስላችሁ ለእነዚህ ለምን ትሰግዳላችሁ አላቸው። ዛሬ አብርሃም ቢመጣ ምን ያደርጋል? ይሄ ገብርኤል ነው፣ ይሄ ሚካኤል ነው፣ ይሄ ማርያም ነው፣ ይሄ ኢየሱስ ተብሎ የተሳሉ ስዕሎችን ቢያገኝ ምን ያደርጋል? ይሄ መልስ ነው የሚሰጠው። ሊሰሟችሁ የማይችሉ፣ ሊናገሩ የማይችሉ፣ ከራሳቸው ሊከላከሉ የማይችሉ ነገራቶችን ቀርጻችሁ ትሰግዳላችሁ። فكيف لو جاء إبراهيم عليه السلام في هذا الزمان፣ በዚህ ጊዜ አብርሃም ቢመጣ ምን ያደርጋል? አንዱን አምላክ ያንን በፍጹም ማንም አላየም። ማንም ሊገድለው አይችልም። ማንም ሊሰቅለው አይችልም። ማንም አይቶት ሊስለውም የማይችል ነው አምላክ። ከዚያ ውጭ ግን ሌሎች አካሎችን ቀርጻችሁና ስላችሁ ለእነዚህ ትሰግዳላችሁ። አንቺ ማርያም ጠብቅኝ፣ አንተ ገብርኤል ጠብቀኝ ትላላችሁ። ለማንኛውም ኢብራሂም ዓለይሂ ሰላም ይሄን ያደረገና ተናገራቸው። በዚህ ጊዜ መመለስ ሲያቅታቸው ምን አደረጉ እነዚያ ህዝቦች? አሁን ወደ ጉልበት ሊሄዱ ነው። ሁሌ የሐሰት ባለቤቶች የእውነት ባለቤቶችን በመረጃ መጋፈጥ ሲያቅታቸው ወደ ስድብ ይሄዳሉ፣ ወደ ጉልበት መጠቀም ይሄዳሉ። ከዚያ ኢብራሂምን ምን አደረጉት? قالوا حرقوه አቃጥሉት አሉ። وانصروا آلهتكم إن كنتم فاعلين፣ ሰሪዎች እንደሆናችሁ አማልክቶቻችሁን በዚህ ነው የምትበቀሉላቸው፣ ከዚህ ከኢብራሂም በዚህ ነው የምትረዷቸው ተባለ። ታዘዘ፣ ንጉሱ አዘዘ፣ ይቃጠል ኢብራሂም አለ። የሀገሪቱን ህዝብ እንዳለ ሁላቸውም እንጨት አምጡ ተባለ። ህዝቡ እንዳለ እንጨት ሰበሰበ። ለወራት ያክል ተቀጣጠለ ይሄ እሳት ይባላል። በዚያ አካባቢ በዚያ አቅጣጫ ላይ በሰማይ ቅርብ ሆና ወፍ አልፋለሁ ካለች ስቦ ያስገባታል፣ ይጠብሳታል። ማንም ሰው በእርሱ ስር የሚቀርብ የለም አሉ። ከብዙ ጊዜያት በኋላ ኢብራሂም ዓለይሂ ሰላም ታስሯል። ልብሱን እንዳለ فجردوه عن ثيابه፣ እርቃኑን አስቀሩት ከልብሱ ሁላ እርቃኑን አስቀሩት። ሂደው እንዳያስገቡት እሳት ውስጥ ተመልከቱ። እሳት በሚወረወርበት ቀን እሳቱ እነርሱ ራሱ ይሄንን እንትን ይላቸዋል፣ ይስባቸዋል። ስለዚህ ያለው አማራጭ ምንድን ነው? ከሩቅ ሆነው አስፈንጥረው እንደዚህ መወርወር ብቻ ነው ያላቸው አማራጭ። በዚህ ጊዜ ኢብራሂም ዓለይሂ ሰላምን እርቃኑን አስቀርተውታል። ህዝቡ ሁሉ እያየ ነው። እዚያ እሳት ውስጥ ሊወረወር ነው። ሊወረወር ባለበት ጊዜ جاء جبريل عليه السلام፣ ነቢዩ صلى الله عليه وسلم ምን አሉ? መልአኩ ጅብሪል ወደ እርሱ መጣ አሉ። ألك حاجة يا إبراهيم አለው። ኢብራሂም ሆይ ጉዳይ አለህ እንድረዳህ የምትፈልገው አለው። إن كان منك فلا አለ ኢብራሂም ዓለይሂ ሰላም፣ ከአንተ ከሆነ አልፈልግም ጅብሪል አለው። حسبي الله ونعم الوكيل አለው። አላህ በቂ ነው፣ እርሱ ምንኛ ያማረ መጠጊያ ነው አለ። ተመልከቱ። حتى في الحالات الصعبة لا يتوكلون إلا على الله عز وجل። ነቢያቶች በጣም በአስቸጋሪ ጊዜያት ራሱ ወደ አላህ ስብሐነሁ ወተዓላ እንጂ ወደ ማንም አይጠጉም። ያሸህ ድረስልኝ ገለመሌ ብሎ ሂሳብ የለም ከነሱ ጋር። حتى ጅብሪል መጥቶ ቃል በቃል እዛው ልርዳህ ላድነህ ከዚህ አለው። لا ከኔ ከአምላኬ ከአላህ ካልሆነ አልፈልግም አለው። በዚህ ጊዜ አላህ ስብሐነሁ ወተዓላ ጅብሪልን ፈቀቅ በል አለው። ያለማንም መካከለኛ ራሱ ሊረዳው ነው። አላህ ምን አደረገ? قلنا يا نار كوني بردا وسلاما على إبراهيم። ኢብራሂምን አምጡ ብሎ መመንጠቅ አይደለም። ኢብራሂም አላህ ስብሐነሁ ወተዓላ ያደረገው በዚህ ሰዓት ተአምርም ሊያደርግለት ነው። ወዲያው እንደተወረወረ አላህ ትእዛዝ ሰጣት ለእሳቷ። ፍጥረት ሁሉ በትእዛዙ ስር ነውና አላህ ስብሐነሁ ወተዓላ ምን አለ? قلنا አልኩኝም አለ፣ يا نار አንቺ እሳት ሆይ كوني بردا وسلاما على إبراهيم፣ አንቺ እሳት ሆይ በአብርሃም ላይ ሰላም ሁኝለት። بردا ማለት ቀዝቃዛ ሁኝለት ማለት ነው። وسلاما ማለት ሰላም ሁኝለት ማለት ነው። على إبراهيم በኢብራሂም ላይ بردا ማለት ቀዝቃዛ ሁኝለት። ዑለሞች ምን ይላሉ? ይሄን አያይዘው እሳት ሆይ ቀዝቃዛ ሁኚ ብሎ በዛ ቆሞ በነበር አላህ እስከ ዓለም ፍጻሜ ድረስ ሳታቃጥል ቀዝቃዛ ሆና ትኖር ነበር፣ የእርሱን ትእዛዝ ተቀብላሉ። ወይንም بردا ብሎ ቀዝቃዛ ሁኚ ብሎ በነበር በዚያው ኢብራሂምን ቀዝቃዛ ሆና ልትጎዳው ትችል ነበር። وسلاما ብሎ አዘዛት። ቅዝቃዜ ብቻ ሳይሆን ለእርሱ እንዳትጎጂውም ሰላም ሁኝለት አላት። እንዳጠቃላይ ለኢብራሂም ዓለይሂ ሰላም ቀዝቃዛ ሆነችለት፣ ሰላም ሆነችለት። ኢብራሂም ዓለይሂ ሰላም በዛ ሁኔታ ላይ ሳለ ከጀነት ምግብ ይመጣለታል፣ ይበላል አሉ ሙፈሲሮች ሲናገሩ ማለት ነው። እዛው ህዝቦች እንዲመለከቱት እርሱን ሊያቃጥሉት ፈልገው አላህ ስብሐነሁ ወተዓላ ግን ምን ያክል ደስ የሚል ህይወትን እዛ እንደሰጠ ሊያሳያቸው። ኢብራሂም ከዚያ ከወጣ በኋላ ተጠየቀ አሉ፣ ما هي أجمل الحياة التي مرت عليك يا إبراهيم؟ فقال لما ألقيت في النار። ኢብራሂም ሆይ በህይወትህ ደስ የሚል ጊዜ ያሳለፍከው መቼ ነው ሲባል በእሳት ላይ በተወረወርኩባት ጊዜ የኖርኳትን ህይወት አለ።
አላህ በእርሱ ላይ መጥፎ ነገር ሲያስቡበት ጊዜ አላህ ስብሐነ ወተዓላ መልካም አድርጎ ቀየረለት። ለዚህም ነው አላህ ቀጥሎ ምን አለ? ወአራዱ ቢሂ ከይደን አለ። በእርሱ ላይ ተንኮልን አሰቡበት። ፈጀዐልናሁም አልአኽሰሪን፣ እኔ ግን የከሰሩ አደረግኳቸው አለ። ወዲያው ኢብራሂም ዓለይሂ ሰላም እሳቱን እያራገፈ ወጣ። ማን ነው? አመዱን እያራገፈላቸው ወጣ። ምንም ሳይሆን፣ ሳይጎዳ፣ ሳይቃጠል። ወነጀይናሁ አለ፣ አዳንኩትም አለ አላህ። ከዚያ በኋላ ነው ወዴት መጣ? ወደ ፍልስጤን መጣ። ከዚያ በኋላ ነው ልጆችን መውለድ የጀመረው ኢብራሂም ዓለይሂ ሰላም። የዛኔ ገና የመጀመሪያ አስተምሮቱ ጊዜው ነበር። እንዳጠቃላይ ይህ ነው ታሪኩ የኢብራሂም ዓለይሂ ሰላም በዚህ በቁርአን ላይ የተገለጸው። ከዚህ የምትረዱት ምንድን ነው? ነቢያቶች ስለ አንዱ አምላክ ስለ አላህ ስብሐነ ወተዓላ ሰብከዋል፣ መስዋዕትን ከፍለዋል። እርቃኑን ተቀርቷል አይደለ? አላህ በምን ይመነዳዋል መሰላችሁ? ይሄ ነው ኢብራሂም ዓለይሂ ሰላም እርቃኑን የተወረወረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? أول ما يكسى يوم القيامة إبراهيم አሉ። ኢብራሂም ዓለይሂ ሰላም ነው የትንሣኤ ቀን መጀመሪያ ከቀብር ሰዎች ልብስ እንዲለብስ የሚደረገው አሉ። ከቀብራችን ስንቀሰቀስ እርቃናችን ነው አይደል የምነሳው? የዛኔ ግን መጀመሪያ የሚለብሰው ኢብራሂም ነው። ለምን? ምክንያቱም በምድር ላይ ሳለ ለአላህ ስብሐነ ወተዓላ ሲል እርቃኑን ስላስቀሩት። አላህ በምን ካሰው? ነገ የውመል ቂያማ ቀድሞ መጀመሪያ ልብስ እንዲለብስ የወሰነው ኢብራሂም ዓለይሂ ሰላም ነው። እንደ አጠቃላይ ይህ ነው። ለዚህ ለተውሂድ መስዋዕት ከፍለዋል። ስለ አንዱ አምላክ ስለ አላህ አስተምረዋል። ከአላህ ውጭ ሌላ ጣዖት አምልኮን አታምልኩ በማለት በዚህ አስተምሯቸው ላይ ያውና ይሄን ሁሉ ተደርገዋል፣ ተሳደዋል፣ የግድያ ሙከራ ተደርጎባቸዋል፣ ወደ እሳት ተወርውረዋል። ያን ሁሉ ግን ተቋቁመው ስለ አንዱ አምላክ ሰብከዋል ነቢያቶች። ኢብራሂም ምን አስተማረ ከተባለ وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። ሙሐመድ ሆይ፣ ኢብራሂም ለህዝቦቹ እንዲህ ባለ ጊዜ አስታውስ። ህዝቦቼ ሆይ፣ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ነው ለእናንተ የሚሻላችሁ አላቸው አለ። ኢብራሂም አላህን በብቸኝነት አምልኩ ብሎ አላቋረጠም። ሌላ ምን አለ? إنما تعبدون من دون الله أوثانا አላቸው። እነዚያ ከአላህ ውጭ የምታመልኳቸው ሁሉ ጣዖቶች ናቸው አለ። وتخلقون إفكا፣ በራሳችሁ ጊዜ ቅጥፈትን ፈጥራችሁ ነው አላቸው። አማልክት ናቸው ብላችሁ ራሳችሁ ናቸው የሰየማችኋቸው፣ ከእርሱ ውጭ ያሉ አማልክት የምትሏቸው ሁሉ ጣዖቶች ናቸው አለ። إن الذين تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው። لا يملكون لكم رزقا፣ ለእናንተ ሲሳይን ሊለግሷችሁ አይችሉም። فابتغوا عند الله الرزق፣ ሲሳይን ስትፈልጉ ከአንዱ አምላክ ከአላህ ዘንድ ብቻ ፈልጉ። واعبدوه፣ እርሱንም ብቻ አምልኩት። واشكروا له፣ እርሱንም ብቻ አመስግኑት። إليه ترجعون፣ በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አላቸው ይላል። ይህ ነው የነቢያት አስተምህሮ። መሲሁ ምን አስተማረ ከተባለ وإن الله ربي وربكم فاعبدوه هذا صراط مستقيم፣ የእኔም ጌታ የእናንተም ጌታ እርሱ አላህ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ኢብራሂም ማን ሙሳ ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما፣ አምላካችሁ እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም አላቸው ይላል። እና ይሄን ይመስላል። እሺ። እሺ፣ ጥያቄ ያለ ከገባችሁ ልጆች።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
እናትና አባቴ ተለያይተው ነው ያሉትና
ያው አታስታርቂያቸውም።
እና አሁን ያገባችው አገሩ በጣም ረብሻ ነው። በቃ ሰላም የለውም አገሩ ማለት ነው።
እውነት ነው። እሺ።
ከዛ ከዚህ እንውጣ ሌላ ቦታ እንሁን ምናምን ስትለው አይ እኔ ሀገሬን ትቼ አልወጣም ይላል ማለት ነው ሰውየው። እኔ ሀገሬን ትቼ አልወጣም ምናምን ሲል እሷ ብቻዋን ወጣችና ተከራይታ እየኖረች እያለ እሱ ደግሞ በቃ አንቺ እዛ ከሆንሽ እኔ ምንም ነገር አላግዝሽም፣ እዚህ ካልተመለሽ አላግዝሽም አላት። እዛ ደግሞ እንድትመለስ አልፈለግንም። በቃ ሀገሩ ሰላም ስላልሆነ ቤተሰቦቻችን ሁሉ እዛ ስላለቁ ማለት ነው። እና በቃ በዛ አይነት ሁኔታ ፍች መጠየቅ ትችላለች። ወደ አባታችን ብትመለስስ ችግር ይኖረዋል?
ከሁለተኛ ባሏ ጋር ለማፈታትና ወደ አባታችን ለመመለስ ብላችሁ ተንኮል እንዳትሰሩ አደራ።
አንድ አመት ሙሉ ጠብቀዋለች። አንድ አመት ሙሉ ስትጠብቀው እኔ ካልተመለሽ ምንም ነገር ላግዝሽ አልችልም እያለ ያው በቃ በራሷ ነው የምትኖረው። እዚህ ካልተመለሽ እኔ እዛ ሁነሽ እኔ አቅም የለኝም። ግን ደግሞ አቅም በጣም ነው ያለው። ሁሉም ነገር ማድረግ ይችላል። አቅም አለው። እዚህ ካልተመለሽ ነው የሚለው። እዛ ደግሞ በቃ ቤተሰቦቻችን አልቀዋል። ሰላም አይደለም ሀገሩ።
እሺ፣ ለማንኛውም እንዳልሽው ለማስተዳደር ፍላጎት ከሌለው የማስተዳደር ግዴታ እያለበት ወይ እሱ መምጣት ወደ እርሷ ወይ እርሷን ወዳለበት ቦታ መውሰድ ካልተቻለ የዛኔ ፍቺ በተጠይቀው ችግር አይኖረውም። እሺ።
እሱማ እዚህ ከተመለሽ ሁሉም ነገር እችላለሁ፣ እዚህ ከተመለሽ ነው የሚለው። እዛ ደግሞ በቃ ወላሂ ሰላም አይደለም ሀገሩ። በቃ ቤተሰቦቻችን አልቀዋል። ሰላም አይደለም በቃ ሀገሩ።
እሺ፣ እንዳልኩት ነው እህት ያው
እሺ፣ ወደ አባታችን ብትመለስ ችግር የለውማ።
አዎ፣ ሰውየው አብረው ኑረዋል አይደለ? አብረው መኖር ጀምረዋል። ከሁለተኛ ባሏ ጋር አብረው መኖር ጀምረው ነበር።
አዎ።
አዎ፣ ይቻላል።
እሺ፣ ጀዛከላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
ጥያቄ ቁርአን ተውባ ላይ፣ ሱረቱ አልተውባ ላይ
አይ
ቁጥር 29 ላይ ያለውን ልታስረዳኝ ትችላለህ? ትንሽ
እሺ።
ላንብበው።
አዎ፣ አንብብልኝ።
እነዚያ መጽሐፍን ከሰጣቸው ሰዎች እነዚያ የአላህ መጨረሻ ቀን የማያምኑት አላህ መልእክተኛው እርም ያደረጉትም እነሱም የማያደርጉትና እውነተኛውን ሃይማኖት የማይቀበሉት። አቤት።
ጥያቄ ምንድን ነው? በእርሱ ላይ አወቅት።
ግብርን የሚሰጡት ለማን ነው? አንደኛ ነገር። ሁለተኛ ነገር ደግሞ ሃይማኖትን ግዴታ እያደረገባቸው ነው ወይስ አይደለም? ለምንድን ነው የሚዋጉት ለሚለው ነው።
እሺ፣ ሃይማኖትን መቀበል ግዴታ እያደረገ አይደለም። ሃይማኖትን መቀበል ግዴታ ቢያደርግ ኖሮ እሱን ካልተቀበሉ ቢል ኖሮ ግብር የሚለው ባልተከተለ ነበር። እንዳጠቃላይ ይህ የሚናገረው ስለምንድን ነው ከተባለ ስለ አህሉ ወይም ቃል ስላላቸው ስለ አይሁድና ስለ ክርስቲያኖች የመጽሐፍ ባለቤቶች ይላቸዋል አይደለ? قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። እንግዲህ ይህ የሚናገረው ስለምንድን ነው? ሙስሊሞች አንዲትን ሀገር ተቆጣጠሩ። ልክ ነቢ ሰለላሁ ዐለይሂ ወሰለም መካና መዲናን ተቆጣጠሩ አይደለ? በዛ ሀገር ላይ ማን ይኖር ነበር? አይሁድ፣ ክርስቲያኖች፣ የሌላ እምነት ተከታዮች ይኖሩ ነበር አይደለ? እነዚህ ሰዎች ምርጫ ይቀርብላቸዋል። የመጀመሪያው ምንድን ነው? እስልምና እንዲቀበሉ ጥሪ ይደረግላቸዋል። ገብቶሃል አይደል? በአላህና መጨረሻው ቀን እስኪያምኑ ድረስ ይላል አይደለ? እሱም ግን ካልተቀበሉ ግደሏቸው ተብሏል? ላ፣ አልተባለም። ስለዚህ ባለማመናቸው በፍጹም አንጋደላቸው። አየህ ታዲያ ምን አስቀመጠ ቀጥሎ? ግብርን እስኪሰጡ ይላል አይደል? አንቀጹ ላይ። አዎ፣ ግብር ሁለተኛው ነው። በመጀመሪያ በአላህ እመኑ ይባላሉ። ካመኑ እሰየው፣ እንደ ማንኛውም ሙስሊም ሆኑ ግብር አይከፍሉም። ገብተዋል። ነገር ግን ዘካ የሚባል ነገር አለ፣ አመታዊ ዘካ፣ እሱን ይከፍላሉ። ሀብታም ከሆነ ሰውየው ከገንዘቡ መጠን እየተወሰነ ማለት ነው። ነገር ግን አይከፍሉም እንደዛ ከሆነ። እሺ፣ እዛቸው ሀገር እንኖራለን ካሉስ፣ አናምንም፣ አንቀበልም እስልምናን፣ በአይሁድና በክርስትናችን እንጸናለን፣ ግን መኖር እንፈልጋለን ካሉስ፣ የዛኔ ከኖሩ ግብር ይከፍላሉ። ልክ አንዲት ሀገር ነዋሪ ለአንዲት ሀገር መንግስት ግብር እንደሚያስከፍል ማለት ነው። አልከፍልም ካልክ መንግስት ይፋታል እንዴ? ተዋሃል አይተውም። አዎ፣ ከዚህ አንጻር አሁንም እነዚህ ሰዎችን ተዋጓቸው የሚለው ቃል እስልምናን ባለመቀበላቸው ወይንም የእምነት ነፃነት የላቸውም እያለ ሳይሆን ግብርን ስለመክፈላቸው ነው። حتى يعطوا الجزية አለ፣ ግብርን እስኪሰጡ ድረስ፣ عن يد وهم صاغرون እና ስለዚህ ግብርን ባለመስጠታቸው ነው። እና ይህ ነው። ምናልባት ክርስቲያን ከሆነ ይህን ጥያቄ ያነሳለህ መጽሐፍ ቅዱስ ላይ አለ ይሄ ነገር፣ ግብርን እንዲከፍሉ ዘዛቸው፣ ካልሆነ ተዋጓቸው፣ ግደሏቸው እያለ ቃል በቃል ይናገራል። እሺ።
ምዕራፉን ታውቀዋለህ?
አዎ። እሺ።
ላውጣና አንስቶ እሺ። ይገብሩልህ። ለመዋጋት ወደ አንድ ከተማ በደረስክ ጊዜ አስቀድሞ በእርቅ ቃል ጥራቸው። የእርቅም ቃል ቢመልሱልህ ደጅም ቢከፍቱልህ የከተማ ውስጥ ያለው ሕዝብ ሁሉ ይገብሩልህ ይላል። ካልገበሩስ እነሱ ግብር አንቀበልም ካሉ የእርቅ ቃልም ባይመልሱልህ ከአንተም ጋር መዋጋት ቢወዱ አንተም ከተማይቱን ትከባታለህ፣ ታስጨንቃታለህም። አምላክህም እግዚአብሔር በእጅህ አሳልፎ በሰጣት ጊዜ በእርሷ ያሉትን ወንዶች ሁሉ በሰይፍ ስለት ትገድላቸዋለህ። መቼ? ግብር አንከፍልም ካሉ። ከዚያስ ነገር ግን ሴቶችንና ሕፃናትን እንስሶችንም በከተማይቱ ያለውን ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ። ከዚያ እነዚህን ሁሉ ሴቶችን ምናምን ይወስዳል። ምን ያደርጋል? ራሱ ይጠቀማቸው ገንዘቡን ሁሉ ነው። ማነው የሚሰጠው ይሄን ከተባለ እግዚአብሔር አምላክ የሚሰጥህን የጠላቶችህን ምርኮ ትበላለህ አለ። ይሄን ሁሉ አሳልፎ የሚሰጠው ማነው? እግዚአብሔር። እሺ፣ ኦሪት ዘዳግም ምዕራፍ 20 ከቁጥር 10 ጀምሮ ታገኘዋለህ።
እሺ፣ ጀዛኩሙላህ።
ሰላም አለይኩም። እሱ
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ ኢብራሂም ጥያቄ ትንሽ ተፈጠረብኝና ልጠይቅ ብዬ ነው።
እሺ፣ ጥያቄ ምንድን ነው?
እንትን ፈለማ ረአ ሸምሰ ባዚገን ምናምን የሚለው አያ የለም። ምን ለማስረዳት ፈልጎ ነው ኢብራሂም እዛ ጋር እንደዛ እያለ የነበረው የሚለው?
فلما رأى القمر بازغا ብሎ ይጀምራል። قال هذا ربي فلما أفل قال لا أحب الآفلين قال هذا ربي ይህ ነው ማለት ነው ጌታዬ እያለ ፀሐይ አምላኪዎችን ጨረቃ አምላኪዎችን استدراج እያደረጋቸው ነው፣ ወይም ስህተት ላይ እንዳሉ ለማስረዳት የተጠቀመበት የዳዕዋ መንገድ ነው። قال هذا ربي ሲል ይሄ ጌታዬ ነው እያለ አይደለም፣ ይሄ ነው ማለት ነው ጌታዬ እያለ እነሱን سؤال استفهام የሚባል ነገር አለ በአረበኛ። በዚያ አንጻር ነው እያናገራቸው ያለው። እሺ።
እሺ፣ ሁለተኛው ጥያቄ ደግሞ ሰላት አሁን አንድ ኢማም እያሰገደ ከዛ ወይ በበሽታ ምክንያት ምናምን ቢወድቅና ራሱን ቢስት ከዛ ተተክቶ ሌላ ሰው አሰገደ። ከዛ ሰላቱ ካለቀ በኋላ ቢነቃ ይሄ ኢማም የመጨረስ እንትን አለበት፣ ግዴታ አለበት ሰላቱን ከተነሳ በኋላ?
አዎ፣ መጨረስ አለበት።
ከመጀመሪያ ጀምሮ?
አዎ፣ ሙሉ በሙሉ ሶላቱን አቋርጦ ከሆነ እሺ።
ሙሉ በሙሉ ከእንደገና ነው የሚጀምረው?
አዎ፣ ከእንደገና ይጀምራል። ልክ ሰውዬው ሶላቱን አቋርጦ ቢወጣ እንደገና ነው የሚሰግደው ማለት ነው። እሺ።
ሳይሆን አቋርጦ ሲወጣ ሳይሆን ራሱን ሳተ።
እሱን የምነግርህ አቋርጦ ልክ እንደሚወጣ አይነት ሰው ነው።
አሃ፣ እሺ።
እሺ፣ ቁርአንን ማን የጻፈው ያልከው ሰው ቁርአን ከአላህ ዘንድ በመልአኩ ጅብሪል አማካኝነት ለነቢዩ ሰለላሁ ዐለይሂ ወሰለም ወረደ። ወዐለይኩም ሰላም። ከዚያ በኋላ ሰሃቦች ናቸው የጻፉት። እነ ዘይድ ብኑ ታቢት። ዘይድ ብኑ ታቢት ምን አለ? كنا نؤلف القرآن عند رسول الله፣ ከነቢ ሰለላሁ ዐለይሂ ወሰለም ዘንድ ቁጭ ብለን ቁርአንን እንጽፍ ነበር ብሏል። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው የመረጡት ጸሐፊ ነው። ለዚያውም እርሱ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ادعوا لي زيدا فليكتب عني القرآن፣ ዘይድን ጥሩልኝ ከእኔ ቁርአንን ይጽፍ ዘንድ ይሉ ነበር። ይጽፋል እርሱ እና ሰሃቦች ቁጭ ብለው በዓይን እማኝ እዛው እነሱ ናቸው የጻፉት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ወቅቱ እንዴት ነህ?
አልሐምዱሊላህ።
ሁለት ጥያቄ አለኝ።
እሺ፣ ጊዜ ስለሌለኝ ከሁለተኛው ጀምር። እሺ፣ ፈጠን እንድንል ወንድማችን ልጆች አንዴ ማስገባት አቋርጡ በቃ። እሺ።
እሺ። አንድ ባለትዳር ፍርድ ቤት አፈታቸው እንበል። ከዛ የፍርድ ቤት የማያወርደው ኒካ በሸሪዓ እንዴት ይታያል? ያወርዳል ወይስ አያወርድም የሚለው ነው አንደኛው።
ወንድም ይቆራረጣል ድምጽ።
ፍርድ ቤት የሚያወርደው ኒካህ እንዴት ይታያል? በሸሪዓ ያስወርዳል በትክክለኛ ወይስ አያስወርድም ነው ጥያቄ።
ኔትወርክን አስተካክለው ነው።
ሰላም ነው እሱ።
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እሺ።
እኔ ልጠይቅህ ነው የመጣሁት እንጂ የመጠየቅ ምንም እውቀት የለኝም እና ልጠይቅህ ብቻ ነው የመጣሁት።
አይ እሺ፣ ጥያቄ ጠይቅ።
እሺ፣ ነቢያችሁ መጀመሪያ ነቢይ ከመሆኑ በፊት ምን ነበረ እምነቱ?
አንድ አላህን በብቸኝነት የሚያመልክ ሙስሊም ነበር።
መሐመድ ማለት ነው።
አዎ።
ለሱም ማስረጃ አለ?
አዎ ማስረጃ አለ። እሺ ማስረጃ ልንገርህ፣ ከፈለክ አውጥቼ አሳይሃለሁ። ከነቢይነት በፊት የነበረው ህይወታቸው ሲገለጽ ምን ተብሎ ተገልጿል? كان يتحنث في غار حراء والتحنث هو التعبد الليالي ذوات العدد። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት በሒራ ዋሻ ውስጥ እየሄዱ አላህን ይገዙ ነበር ይላል። ለበርካታ ሌሊቶች አላህ ስብሐነሁ ወተዓላን እዚያ ቆይተው ስንቃቸውን ተሰንቀው ይሄዳሉ። كان يتزود لذلك ስንቅን ይዘው ይሄዳሉ። ለዚህ ያ ስንቃቸው እስኪያልቅ ድረስ በዚያ በዋሻ ውስጥ ሄደው አላህ ስብሐነሁ ወተዓላን ተገዝተው ይመጣሉ። ወደ ዋሻው ገንጠል ማለቱ ለምን አስፈለገ ከተባለ የመካ ሰዎች አላህን ይገዛሉ፣ ነገር ግን በአላህ ላይ ያጋራሉ፣ ሽርክ ይሰራሉ። ከእነዚህ ሽርክ ከሚሰሩ ባዕድ አምልኮ ላይ ካሉ ሰዎች ራቅ ገንጠል ብለው አላህን ለብቸኝነት ለመገዛት ለማምለክ እንዲመቻቸው ይህን ቦታ መርጠው ነበር። حبب إليه الخلاء ከከሃዲያኖች ከአጋሪዎች መገንጠልና መራቅ ተወደደላቸውም በነቢይነት ዘመን ከመቀበላቸው በፊት ይላል። እና ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም አንድ አላህን በብቸኝነት የሚገዙ ሙስሊም ነበሩ ነቢይ ከመሆናቸው በፊት። እሺ።
እሺ አንድ ጥያቄ፣ በኢየሱስ ክርስቶስ ፈጣሪ ነው ብለህ ታስባለህ አታስብም?
ኢየሱስ ክርስቶስ ፍጡር ነው፣ ሰው ነው፣ እንደ ማንኛውም ሰው ነቢይ ነው፣ መልእክተኛ ነው። ይሄ መጽሐፍ ቅዱስ ሁሉ የሚናገረው ነገር ነው። መልእክተኛ እንደሆነ፣ ነቢይ እንደሆነ፣ ሰው እንደሆነ፣ የአምላክን ቃል ተቀብሎ ለሰዎች የሚያደርስ ነው። ተአምርን አምላኩ ሲያደርግለት የነበረ ነው። ለአምላኩ የሚሰግድ፣ ወደ አምላኩ የሚጸልይ፣ ለአምላኩ የአምልኮን የሚፈጽም ሁሉ ነበር። አምላክ አለው ሁሉ እንደ መጽሐፍ ቅዱስ።
እሺ እንደዛ ከሆነ ለምንድን ነው መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን የሚል መጽሐፍ ቅዱስ ጥቅስ ላይ ያለና እንዴት ሊፈጥር ይችላል ታዲያ ነቢይ ከሆነ?
እንዴት ሊፈጥር ይችላል? እና የጠቀስከው ጥቅስ በጣም ይለያያሉ። እንዴት ሊፈጥር ይችላል? አልፈጠርም። ኢየሱስ ፈጠረ የሚል የለም እዚያ ጋር። በኢየሱስ ክርስቶስ ተፈጠረን ማለት በኢየሱስ ክርስቶስ አዲስ ሰዎች ሆነን እንደማለት ነው። ጳውሎስ መጽሐፍ ቅዱስ ላይ አሮጌው ፍጥረትና አዲሱ ፍጥረት የሚል ቃልን ይጠቀማል። አሮጌው ፍጥረት የሚለው ከክርስቶስ በፊት ያለውን ዘመን ነው። አዲሱ ፍጥረት የሚለውን ከክርስቶስ በኋላ ያለውን ዘመን ነው። በኢየሱስ ክርስቶስ ታድሰናል እያለ እንጂ ኢየሱስ ክርስቶስ ፈጥሮናል የሚል የለም። እንደዛም አይደለም ትርጉሙ። ፈጣሪ ፈጥሮ ጨርሷል። ኦሪት ዘፍጥረት ላይ እግዚአብሔር ሰማይና ምድርን ፈጠረ አለ፣ አለቀ በቃ። ታዲያ በክርስቶስ ተፈጠረን ሲል ማለት ምን ማለት ነው? አዲስ ሰዎች ሆነን ማለት ነው። የተፈጠረውን አዲሱን ሰው ልበሱት ይላል ጳውሎስ አይደል እንዴ? የአዲሱ ሰው የተባለው ማን ነው? አዲስ ማንነት ነው። ገብቶሃል አይደለ? ስለዚህ ኢየሱስ ክርስቶስ በክርስቶስ ታድሰናል እያለ እንጂ አሮጌው ሕይወት ዘመን አልቋል፣ አዲስ ሕይወት ላይ ነው አሁን ያለነው እያለ እንጂ ኢየሱስ ክርስቶስ ፈጥሮናል እያለ አይደለም። እሺ።
እሺ ኢየሱስ ክርስቶስ ተሰቅሏል ብለህ ታምናለህ አታምንም?
አልተሰቀለም። ዕብራውያን ምዕራፍ 7 ቁጥር 5 ላይ ምን ይላል? ኢየሱስ በምድር ላይ በነበረበትም ጊዜ ከሞት ሊያድነው ወደሚችል ወደ አምላኩ ከብርቱ ጩኸትና ከእንባ ጋር መልጃንና ልመናን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት ጸሎቱ ይለናል። አየህ፣ ከሞት እንዲያድነው ለምኖታል። አድነኝ ብሎ ለምኖታል። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ምን አለ? አባት ሆይ ፈቃድህ ቢሆን ከዚህ ሰዓት አድነኝ አለ። ጸሎቱን ደግሞ ተቀብሎታል አምላክ። ኢየሱስ ክርስቶስ ጸሎትን ተቀባይነት እንደሚያገኝ ሁሌ ተናግሯል። አልዓዛርን ባስነሳ ጊዜ ምን እንዳለ ታስታውሳለህ? ቀጥ ብሎ ወደ ሰማይ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንደምትሰማኝ አውቃለሁ አለ። ያው ሁልጊዜም ተለምኖ የማይመለስ እንደሆነ ጸሎቱ ተቀባይነት ያለው እንደሆነ ተናግሯል። ከጸሎቱ መካከል ደግሞ አድነኝ የሚል ቃል ነው። ስለዚህ ድኗል። ያ ነው።
እሺ፣ ግን እኮ መጽሐፍ ቅዱስ ላይ ግልጽ በግልጽ እንደተሰቀለ ሙሉ ማስረጃ አለ። እሱም እንደሚሰቀል ተናግሯል። ከተሰቀለ ከሙቶም ከተነሳ በኋላም እነሆ ሞቼ ነበር፣ እነሆ ተነስቻለሁ የሚልም መጽሐፍ ቅዱስ ውስጥ አለ። እንደተሰቀለ መጽሐፍ ቅዱስ ግልጽ ማስረጃ አለ። እንዴት እንደዚህ ልትል ትችላለህ?
እሱ የለም አላልኩም፣ አለ። አዎ አለ፣ ያልከው ሁሉ አለ። ነገር ግን እኔ ያልኩህም ሁሉ አለ። ስለዚህ ትክክለኛ የሆነ ግልጽ የሆነ ትምህርት ከሌለው ተቀባይነት አይኖረውም። እንደሚድን የሚናገሩ ጥቅሶችን ሁሉ እሰጥሃለሁ እኔ በደንብ አድርጌ። ገብቶሃል አይደል? አልሞትም ብሎ የተናገረበትን ሁሉ አሳያለሁ። አልሞትም የሚለው ማን ነው? መቼም ዳዊት አትለኝም። መዝሙረ ዳዊት ላይ ስለ ኢየሱስ ክርስቶስ ትንቢት የተነገረው ላይ ሄደን ስናይ ጊዜ አልሞትም ብሎ ቃል በቃል የተናገረበት አለ። አድነዋለሁ እያለ ቃል የተገባ የተነገረበት አለ። እያለ ኢየሱስ ክርስቶስ እንደሆነ ይታመናል። እንደሚድን አሁን የተጻፈበትን ላሳይህ። ማየት ትፈልጋለህ? መጽሐፍ ቅዱስ ላውጣልህ?
አይደለም፣ ብታሳየኝም እኮ መጽሐፍ ቅዱስ ውስጥ እንደተሰቀለ ጥቅስ አለ፣ ግልጽ ማስረጃና እንዴት እሱን አላመንክም ብዬ ነው።
እኮ እሱን እኮ ነው እያልኩኝ ያለሁት። እንደሚድን የተናገረበትም አለ እያልኩ ነው። ስለዚህ ሁለቱ የሚጋጨው ነው ደግሞ የትኛውን ነው የምትቀበለው አንተ? ገብቶሃል? የትኛውን ነው?
እኔማ የተሰቀለውን ነው የምቀበለው።
እንዴ እድናለሁ ብሎ የተናገረውን ቃል አትቀበለው?
እና ተሰቅያለሁ ያለምም ደግሞ እቀበለዋለሁ። ምክንያቱም ወደዚህ ዓለም የመጣበት እኛ ለማዳን፣ ለመሰቀል፣ ለመሞት፣ ለእኛ ሲል ለመሞት ስለሆነ እንዴት ልክድ እችላለሁ? ከሃዲ አይደለሁም።
በቃ እሱን ከሆነ እንግዲህ በሱ ላይ እናውራ። ለምንድን ነው የመጣው ነው ያልከኝ? አሁን ኢየሱስ ክርስቶስ
የሰው ልጆችን ኃጢአት አንተ እንዳልከው ቅድም እንዳልከው በክርስቶስ አዲስ እንድንሆን፣ እንድንታደስ፣ በቃ እኛ ከኃጢአታችን እንድንነጻ።
በጣም ጥሩ። በጣም ጥሩ። እሺ፣ ስለዚህ ከየትኛው ኃጢአት?
አዳምና ሲኦል በሰሩት ኃጢአት ዓለም ተረግማ ነበርና እና እኔ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለት ነበር። በዛ መሰረት ነው የመጣው።
በጣም ጥሩ። አሁን እሱን ቃል የገባበትን ከመጽሐፍ ቅዱስ ላይ አሳየኝ። ከልጅ ልጅ ተወልጄ አድንሃለሁ ያለው የቱ ጋር ነው?
Okay፣ ኢየሱስ ክርስቶስ የሚል ባይሆን እግዚአብሔር ግን ከልጅ ልጅ ተወልጄ አድንሃለሁ ያለው ላምጣልህ።
ችግር የለም አምጣልን። መጽሐፍ ቅዱስ ላይ እንደሱ የሚል ካለ ከኦሪት ዘፍጥረት እስከ ራዕይ ድረስ እንመለከታለን።
እሺ፣ አንዴ መጽሐፍ ቅዱስ እስከምገልጥ ድረስ አንዴ ሌላ ጥያቄ ያለው ይጠይቅና እኔ እመጣለሁ። አንዴ አልወጣም፣ እዛው እያለሁ መጽሐፍ ቅዱስ እንትን ጥቅስ ላወጣው ነው።
ችግር የለም አወጣ። እሺ እጂ። يا سلام يا سلام يا سلام።
ሌላ ጥያቄ ያለው የጠየቀ ይቆይ እንጂ ምን ዝም አላችሁ?
ሰላም አለይኩም ወሰላም።
ወአለይኩም ሰላም።
ሰላም ነው።
ያው
እኔ ጥያቄ ነበረኝ።
እሺ ጥያቄ።
ጥያቄ እኔ ባለትዳር ነኝ።
መብሩክ ማሻአላህ።
አላህ ይባርክ። እና በሆነ ነገር አገር ቤት እያለሁ እሱ ስደት ላይ ነበር፣ ተጣላን። ስንጣላ እኔ ልጅ እያሳደኩ ነበርና ሁሉም ነገር ትቼ እኔም ወደ ስደት እየመጣሁ እያለ መንገድ ላይ ስደርስ አልፈልግሽም፣ ምንም አልፈልግሽም፣ ገደል ግቢ እያለኝ ማለት ነው። ከዛ እንደምንም ብዬ ነበር።
እሺ ይቅርታ፣ እንደምንም ብለሽ ገደል ሳትገቢ ያለፍሽ ከመንገዱ። እሺ ቀጥሽ።
አዎ አልሐምዱሊላህ እንደምንም ብዬ እኔም ስደት ላይ መጣሁ። ዝም ከመጣሁ በኋላ ያው በኮንትራት እኔ እየሰራሁ እያለ ከ2 ወሮች በኋላ ደግሞ መልሶ አሁንም እንደዛው ስንጣላ የተተፋ መረቅ መልሶ አይዋጥም አለኝ። ከዛ በመካከል ያው በቃ ነገሮች እየተስተካከሉ እያሉ እያሉ አሁንም መልሰን ተጣላን። አሁን ስንጣላ ሙሉ ለሙሉ እኔ ተውኩ ማለት ነው። እንዴት ነው ኒካችን? በእንደዚህ ምክንያት ኒካችን ይኖራል ወይስ
ምንድን ነው ያለው? ፈትቼሻለሁ ብሏል አላለም?
ፈትቼሻለሁ አላለኝም። መንገድ ላይ እያለን ያው እንትን እያለ ገደል ግቢ እኔ አልፈልግሽም ነው ያለኝ። አሁን ደግሞ እዚህ ከመጣሁ በኋላ የተተፋ ምራቅ መልሶ አይዋጥም አለኝ።
ይሄ ቅኔያዊ ንግግሩ ፍችን አስበህ ነው ወይ የተናገርከው ብለሽ ጠይቂው። አዎ ነው ካለ ኒካው ይወርዳል።
ሽክራን ወንድምሽ፣ አመሰግናለሁ።
እሺ፣ ሱነን አቢ ዳውድ 2249። እሺ ልጆች።
ሰላም።
እሺ ሰላም።
እንዴት ነው እሱ?
አለሁ፣ ደህና ነኝ። ሰላም ነው።
ደህና ነኝ አለን አልሐምዱሊላህ። አለሁ አለሁ። እኔ ጥያቄ ነበረኝ።
እሺ ጥያቄ ነው።
ቁርአንን ማን ነው የጻፈው? ማለት ሲጻፍ ማለት ከየት ነው የመጣ ቁርአን? እንደ ከላ ማለት
ቁርአን ከአላህ ዘንድ ለነቢ ሰለላሁ ዐለይሂ ወሰለም ነው የተወረደው። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች እንዲጽፉ አዘዟቸው፣ ጻፉ። ይሰማሃል? Hello፣ ይሰማሃል ወይ?
አዎ፣ አሁን ይሰማል።
አዎ፣ አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም አወረደላቸው። ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች እንዲጽፉ አዘዟቸው፣ ጻፉ። በዚህ ነው።
እሺ፣ ከዛ በፊት ሙስሊሞች ነበሩ እንዴ? በዚህ ማለት እስልምና ሃይማኖት ነበር?
አዎ ነበር።
ቁርአን ሳይወርድ በፊት ታዲያ በምን ይጠቀሙ ነበር? ቁርአን ከሌላቸው።
በየዘመኑ የሚወረድላቸውን የአምላክ ቃል ይሰማሉ። ያኔ እንትን ይላሉ፣ በዚያ ይከተላሉ።
ከዛ በፊት ያለው ግን ማስረጃ አለ ሙስሊም ለመኖሩ ማለት ነው። እስልምና ሃይማኖት የሚለው
አዎ ማስረጃችን ቁርአንና
ለመኖሩ እንዴት እርግጠኛ ነው?
አዎ ማስረጃችን ቁርአንና ሐዲስ ላይ አምላክ
ከቁርአንና ሐዲስ ውጭ የለም።
ላ በቁርአንና በሐዲስ ላይ አለ። እሱን ነው መጀመሪያ መሰጠህ። በቁርአንና በሐዲስ ላይ አላህ ስብሐነሁ ወተዓላ ተናግሯል። ምናልባት መጽሐፍ ቅዱስ ላይ ከፈለክ ሙስሊም ወይንም ኢስላም የሚለውን ቃል አሳያለሁ። ነቢያቶች ሁሉ ለአንዱ አምላክ የሚገዙ ሙስሊሞች እንደነበሩ።
መጽሐፍ ቅዱስ ላይ ሙስሊም የሚል አለ?
አዎ አለ።
ኧረ አይኖርም።
ካሳየሁ ሙስሊም ትሆናለህ?
መጀመሪያ አሳየኝ።
ካሳየሁስ?
ችግር የለም አስብበታለሁ። እንትን ካልከኝ ካሳየኝ።
መልካም እሺ፣ አላህ ሳይሆን ተከታተል። ብሉይ ኪዳን መጀመሪያ በምን ቋንቋ ነበር የተጻፈው?
በዕብራይስጥ ነው መሰለኝ።
አዎ በዕብራይስጥ ነው። ጎበዝ ልጅ። እሺ።